ልደት ስንል ለፍጥረታት ካለመኖር ወደ መኖር የህልውናቸው መጀመሪያ ተገኘ ማለት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ግን ከህልውና ህልው ከሆነው ሕይወት ከሆነው ከአብ የተገኘ ነው። አካል ዘእም አካል፣ ባህሪ ዘእም ባህሪ ያገኘው ህልውና ነው ማለት ነው።
በተለይም ክርስቶስ አለ። ከዛ ወደ ቤተ መቅደስ እንገባለን። ቀራንዮ በዛ መልኩ እናገኘዋለን። በቀራንዮ ለምናደርገው ምስጋና በሙሉ መነሻው የቤተልሔሙ ምስጋና ነው። አብረን ሰላሙን እናገኘዋለን። ይሄ በአካል የምናደርገው ነው። ዕለት ዕለት ከቤተልሔም ዕለት ዕለት ከልደቱ ጋር መኖራችንን የሚያሳይ
አምላክ በመካከላችን ተገኘ ነው። አማኑኤል ማለት ነው። በቃ ልደት ማለት ዋናው ነገር መለኮት የእኛን ባህሪ የሰውን ባህሪ ነሳ ማለት ነው። ስለዚህ ሰው ከእግዚአብሔር ርቆ ነበር። ይሄንን የሰው ባህሪ ሲነሳ በመካከላችን ሲገኝ አምላክ ሰው ሆነ፣ ሰውም አምላክ ሆነ እንላለን። ሰው አምላክ ሆነ። ሲፈልገው የነበረው አዳም ይሄን ነበረ። እግዚአብሔር ከቸርነቱ ከፍቅሩ የተነሳ ይሄን አደረገለት ነው በልደት። ስለዚህ በልደት የእኛን አካል በመንሳቱ የመለኮት ወደኛ በመምጣቱ ወደ ዓለም በመግባቱ ምን ሆነ? ድህነት ሆነ ነው። አሁን ብዙ ጊዜ ነብይነት ስንል አላፊያትና መጻያትን መናገር ነው ብሎ ይተረጉማል። ግን ኦርቶዶክስ ቴዎሎጂ ላይ ነብይነት እንደዚህ አይደለም። ነብይነት ማለት ክርስቶስን ማየት መቻል ነው።
በሁሉ ላይ ያለ ጌትነትህና ስልጣን አንተን ያራራሃል ይላል። ጌትነት እልቅና ነው ያራራው ማለት ነው።
ተአንገደ ነው የሚለው፣ እንግዳ ሆነ። ምክንያቱም ለሱ የሚስማማ አይደለም። የራሱን እኮ ባህሪ ዝቅ አድርጎ እንደ የራሱ አይደለም የምንለው ራሱን ዝቅ አደረገ፣ ባዶ አደረገ፣ ባዶ አድርጎ መጥቶ ነው ከኛ ጋር የተዋሃደ። እንግዳ ሆነ። ደግሞ ለእንግድነት ደግሞ የመረጥነው የሰጠነው እንግዲህ ዓለም የኛ ሁና ከተተረጎመች ለሱ እንግድነት የሰጠነው ደግሞ ቦታ ጋጥ ነው። ሰውነትን ሰው ከተባለ ክርስቶስ ነው የምናየው ካልን እሱ ደግሞ አሁን የሆነበት አማናዊ የሆነበት ቀን ከምንም በላይ ከፍ ያለ ቀን ነው።
ማለት ክርስቶስን ፍጹም ሰው ነው የምንለው። ፍጹም ሰው ማለት ሰውነት ራሱ ትርጉም የሚያገኘው በክርስቶስ ነው። ሰው በሕይወት መዝገብ ይጻፍ ዘንድ ነው። ክርስቶስ ዓለምን ይጽፍ ዘንድ እርሱ ሊቆጠር ወጣ ማለት እመቤታችንና ዮሴፍን መቆጠራቸውን አይቶ ማለት ነው።
እናቱ አውራጣቱን ማሰሯን ሊቃውንት ሲተረጉሙ የመግነዙ ምሳሌ፣ በዕለተ ዓርብ የመታሰሩ ምሳሌ፣ ታስሮ የመጎተቱ ምሳሌ እንደሆነ ይናገራል። ይሄ ብቻ አይደለም። እነዛ ሰብአ ሰገል እኮ ሲመጡ የጠየቁ እየጠሩት የመጡት እኮ ስም የስቅለቱ ስም ነው። የተወለደው የአይሁድ ንጉሥ ወዴት ነው ነው የሚሉት። የአይሁድ ንጉሥ የሚለው ደግሞ በቀራንዮ አደባባይ መስቀል ላይ ተሰቅሎ ለጥፎ ያየነው ስም ነው።
የአይሁድ ንጉሥ
የአይሁድ ንጉሥ ተብሎ የተጻፈው ስም ማለት ነው። እና የጠሩት የዕለተ ዓርቡን ስም ነው። በዕለተ ዓርብ በመስቀል ላይ የተለጠፈውን ስም እየጠሩ ነው የመጡት። ያ ቀን ከዕለተ ዓርቡ የሚለይ ቀን አይደለም። አሁን በሞትና በሕይወት መካከል ልዩነት አለ።
ምን ያህል
ለአግናጢዎስ መሞቱን በሰማዕትነት መሞቱን ሰው የሚሆንበት እና የሚወለድበት ያደርገዋል። ከዛ ከሰማዕትነት መቅረቱን ደግሞ ሞት ያደርገዋል። የተወለደውን ልጅ ምን አይነት ልጅ እንደሆነ ከገለጸ በኋላ አለቅነትም በጫንቃው ላይ ነው የሚለው። አለቅነት በጫንቃው ላይ አለቅነት ያለው ግን በጫንቃው በክርስቶስ ጫንቃ ላይ የምናገኘው በወንጌል አንድ ነገር ብቻ ነው።
ጤና ይስጥልኝ። እንደምን አላችሁ? እንደምን ሰንብታችኋል? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ዛሬ ልደትን የተመለከተ ልዩ መሰናዶ ይዘንላችሁ ቀርበናል። እስከ ውይይታችን ፍጻሜ አብራችሁን እንድትቆዩ እንጋብዛለን። እንግዲህ ውይይቱን የማደርገው ከመምህር ኢዮብ ወንደሰንና ከዲያቆን ኪሩቤል ጋር ይሆናል ማለት ነው። እንደምን አላችሁ ወንድሞች?
እንዴት ነው ቢኒ?
የመጀመሪያ ጥያቄ የማደርገው በእርግጥ አምናም ታስታውሱ እንደነበረ ኢዮባ ነው እንጂ ያልነበረው የኤማሁስ ቤተሰብ አባላት በአንድ ላይ ተሰብስበን አክብረን ነበር። ይህንን የነገረ ልደት
ያ የልደትን ነገር አንስተን ነበር።
ነገሩን አንስተን እሱን በመወያየት ነበር ያከበርነው እና እንግዲህ እስከ እድሜያችን ፍጻሜ እስከምንሞት
ስለ ልደት
ስለ ልደት ብዙ ነገር ማለት ይቻላል እና የመጀመሪያ ጥያቄ የምናደርገው ልደት ስንል ምን ማለታችን ነው የሚለውን ጥያቄ መጀመሪያ እናድርገው። ኪራስ።
እሺ ቢንዬ፣ እንኳን አብሮ አደረሰን። ነገረ ልደት የብዙ አባቶቻችን ጽሑፍ ነው፣ ሃይማኖታችንም ነው። ማለት እኛ ሁለት ልደት እናምናለን ብለን የምናምነው ነው ራሱ ልደት እና መሰረታዊ ትምህርት ነው። ቤተክርስቲያናችን ውስጥ ያለ መሰረታዊ ትምህርት ነው። ሁላችንም ማወቅ የሚገባን ልናውቀው የሚገባን ነገር ነው። እንግዲህ ልደት ምን ማለት ነው የሚለውን ነገር የመጀመሪያ ህልውናን ማግኘት ነው የሚል አለ። እንግዲህ የመጀመሪያ ህልውናን ማግኘት ደግሞ ምን ማለት ነው የሚል ሌላ ተጨማሪ ነገር ይጠበቅበታል ይህንን ለመተርጎም። እንግዲህ አሁን በአባቶቻችን ትርጓሜ ስናይ ልደተ አዳም ምድር፣ ልደተ ሔዋን እምገቦ፣ የአዳም ልደት ከምድር ከመሬት፣ የሔዋን ልደት ከአዳም ጎን እንደዚህ እንደዚህ አይነት አለና ይሄ መገኘታቸውን ሲያጠይቅ ሲያስረዳ ማለት ነው። ይህንን ትርጉም ይዘን ግን ለወልድ ብንቀጽልለት ትንሽ ሰፋ ያለ ደግሞ እንትን ይፈልጋል፣ ማብራሪያ ይፈልጋል። አሁን ምንድነው እሱ በልደታችን ብዙ አባቶቻችን አሁን ለምሳሌ እነ አትናቴዎስን እነ ቅዱስ ቄርሎስን ስናነሳ የምናነሳው ነገር በጣም concern ያደረጋቸው ነገር ምንድነው? የተወለደው የአብ ልጅ ነው ነው። በደንብ ማስተዋል ያለብን ነገር አስቀድሞ ልደት የነበረው ልጅ ነው። አሁን ዛሬ በዳዊት ከተማ በቤተልሔም መድኃኒት የሆነ ክርስቶስ ተወልዶላቸዋል የተባለልን ክርስቶስ አስቀድሞ ወልድ ነው። ይህ ነገር በ early church ላይ ለምሳሌ እነ ባሲሊዮስን እነ ጎርጎሪዮስን ከዩኖሚየስ ጋር Against Eunomius ን ሲጽፉ አሁን ባሲል ዋናው የተወለደ ነው በሚለው ነው። ሙሉ መጽሐፉን የባሲሊዮስን ጽሑፍ ስንመለከት መጽሐፉን የተወለደ ነው ሙሉ ርዕሱ ራሱ የተወለደ የሚል ነው። ከዛ ግሪጎሪም ቀጥሎ የተወለደ የሚለውን ነገር እንትን ብሎታል። ስለዚህ ክርስቶስን የአብ ልጅ መሆኑን መናገር መሰረታዊ ነገር ነው በልደት ቀን ማለት ነው። ስለዚህ ስለ ልደት ስናወራ ልደት ምን ማለት ነው የሚለውን ከቅድም እንዳልነው ለፍጥረት የምንቀጽልበት አሁን ዘፍጥረትን ዘልደት እንደዚህ እንላለን። ለፍጥረት የምንቀጽልበት እና ለመለኮት የምንናገርበት መንገድ ይለያል። ስለዚህ እኛ ዛሬ በዳዊት ከተማ የተወለደልን መድኃኒት ክርስቶስ የእሱ ልደት አስቀድሞ እንግዲህ ልደት ማለት የህልውና መጀመሪያ ማግኘት ከሆነ የእሱ ህልውና እንዴት ነው ነው መጀመሪያውን ሲያገኝ አገኘ ስንል እንዴት ነው ነው። የሰው ልጅ አገኘ ስንል ካለመኖር ወደ መኖር ነው። ህልውናውን አገኘ። አዳም ካለመኖር ወደ መኖር፣ ፍጥረታት ሁሉ ካለመኖር ወደ መኖር ነው የመጡት። የክርስቶስ ልደት ግን አስቀድሞ ከአባቱ የነበረው ልደት ከህልውና ከመኖር ወደ መኖር ነው የመጣው።
መገኘት እንዴት ያለ አሁን ክርስቶስ
On the incarnation
መውለድን ከመፈጠርና ከመፍጠር እንትን
ለይቶታል። ይሄ ለግሪጎሪም ለባዚልም ለአትናቴዎስም ለብዙ ቅዱሳን መሰረት ወልድ ዋሂድ ማለት ነው ሃይማኖታችን። ወልድ ማለት የተወለደ ማለት ነው። የተወለደ ነው ካልን ልደት አለው ማለት ነው። ስለዚህ ቀዳማዊ ልደቱ ልደት ቀዳማዊ የመጀመሪያው ልደት በዳህራዊው አሁን ባለው ልደት ታውቋል። ስለዚህ አሁን ተወለደ ስንል የማንረሳው ልናነሳው የሚገባ መሰረታዊ ነገር አስቀድሞ ያለውን ልደቱ ነው። ስለዚህ የወልድ ዋሂድ የክርስቶስን ልደት እንናገራለን አይደል የምንለው? ሃይማኖታችንም ወልድ ዋሂድ ማለት ነው። ክርስቶስን ወልድ ዋሂድ የምንለው ነው። ይሄ የአብ ልጅ ነው ዛሬ የእመቤታችን ልጅ የድንግል ልጅ የምንለው ማለት ነው። ስለዚህ የእርሱ ልደት ከፍጥረታት ልደት ይለያል። የፍጥረታት ልደት ልደት ስንል ለፍጥረታት ካለመኖር ወደ መኖር የህልውናቸው መጀመሪያ ተገኘ ማለት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ግን ከህልውና ህልው ከሆነው ህይወት ከሆነው ከአብ የተገኘ ነው። አካል ዘእም አካል ባህሪ ዘእም ባህሪ ያገኘው ህልውና ነው ማለት ነው። ስለዚህ ይለያል፣ ይለየዋል ማለት ነው ይሄንን። ስለዚህ በዛሬ በዳዊት ከተማ የተወለደውን ጌታችን ኢየሱስ ክርስቶስን ስናነሳ የተወለደው ተወለደ ነው የምንለው። አስቀድሞ የተወለደው ከአብ የተወለደው አሁን ዛሬ የዳዊት ልጅ ተባለ ነው የምንለው። ስለዚህ የክርስቶስ ልደት ለፍጥረታት ሌላ አዲስ ህይወት የሚሰጥ ልደት ነው። ሌላ ማለት ከእግዚአብሔር ጋር የሚያገናኝ አዲስ ልደት ነው። ልደት ማለት እንዲህ ነው እና በይዘት ደግሞ የምናነሳው ነገር አለ። አሁን የፍጥረትንና የክርስቶስን ልደት ለይተነዋል። ቀዳማዊ ልደት አለው፣ ዳህራዊ ልደት አለው። አሁን ሊቃውንቱ አሁን አንዳንድ አባቶች ሊቃውንት የክርስቶስን ልደት አራት አድርገው የሚተረጉሙ አሉ። ጥምቀቱንና እንትኑን ምንድነው ስሙ ልደተ ሙታን እመቃብር በኩር ለማድረግ ሲፈልጉ በኋላ እናየዋለን። ክርስቶስ በኩር ነው ሲባል አኳኋኑን ለአራት ከፍለው የሚያቀርቡት አሉ። አሁን ግን በሃይማኖት መሰረት ስናቀርበው ግን ቀዳማዊ ልደት አለው፣ ዳህራዊ ልደት አለው። ከድንግል የተወለደውን ልደት አይተን አስቀድሞ ከአብ መወለዱን እንረዳለን ማለት ነው። በጥቂቱም ቢሆን ይሄ ምን ያሳየናል? ሃይማኖታችን ይሄ ነው፣ ወልድ ዋሂድ ብለን እንድንመሰክር የሚያደርገን ይሄ ልደት ስናቅ ነው። ስለዚህ ዛሬ በልደት ስንናገር ስለ ልደት የምናነሳው ነገር ምንድን ነው? ክርስቶስ ከአባቱ የተወለደ አካላዊ ቃል ነው። እርሱ ነው ዛሬ በቤተልሔም የተወለደው። መለኮት ካልተወለደ ድህነታችን ድህነት ስለማይባል ማለት ነው። እንግዲህ ልደት እንደዚህ ብለን ልናቀርበው እንችላለን። የክርስቶስን ልደት እና የፍጥረትን ልደት ለይተን ማቅረብ እንችላለን። ቀጣዩ ልደት እንዲህ ከተተረጎመ ተወለደ ማለታችን ምን ማለታችን ነው? ክርስቶስ ተወለደ ስንል ምን እያልን ነው? ምን ምን ይዘትስ አለው? በይዘት በዝርዝር እንዲህ እንዲህ ብለን የምናስቀምጣቸው ነገሮች ሊኖሩ ይችላሉ። አሁን ምንድነው እሱ በአዳምና በእግዚአብሔር መካከል እንግዲህ void space አለ ማለት አዳም ከእግዚአብሔር ርቋል። ስለዚህ ያ የከፈተው በእግዚአብሔርና በአዳም መካከል የከፈተው space ጨለማ ነበረ ማለት ምንም የለም። ይሄ ምን ማለት ነው? ከእግዚአብሔር ራቀ ስንል ርቀቱን ክፍተቱን ነው ጨለማ የሚለው አይደለ? ስለዚህ እዛ ጨለማ ውስጥ ይሄ ዮሐንስ በወንጌሉ ወብርሃንሰ ዘውስተ ጽልመት ያበርህ ወያርኢ፣ ብርሃን በጨለማ ያበራል ያሳይማል ይላል አባቶቻችን ሲተረጉሙ። ስለዚህ ክርስቶስ ይሄ ክፍተት ውስጥ ነው የገባው። መካከለኛ የሚያስብለው ይሄ ነው። እንግዲህ በኩሩን ወደ እኛ አስገባ የሚለው ይሄ ነው። ቅዱስ ጳውሎስ በኩሩን ወደ እኛ አስገባ ሲባል በሰውና በእግዚአብሔር መካከል ክፍተት ተፈጥሮ ነበረ፣ ሰው ከእግዚአብሔር በመራቁ የተነሳ። ስለዚህ ክርስቶስ መድኃኒታችን መድኃኒታችን ይላል ሉቃስ፣ መድኃኒታችን ኢየሱስ ክርስቶስ በመካከላችን ገባ ማለት ነው። በመካከላችን ገባ፣ ተወለደ የሚያስብለው እሱ ነው። ክርስቶስን ተወለደ ስንል አምላክ በመካከላችን ተገኘ ነው። አማኑኤል ማለት ነው። በቃ ልደት ማለት ዋናው ነገር መለኮት የእኛን ባህሪ የሰውን ባህሪ ነሳ ማለት ነው። ስለዚህ ሰው ከእግዚአብሔር ርቆ ነበር። ይሄንን የሰው ባህሪ ሲነሳ በመካከላችን ሲገኝ አምላክ ሰው ሆነ፣ ሰውም አምላክ ሆነ እንላለን። ሰው አምላክ ሆነ። ሲፈልገው የነበረው አዳም ይሄን ነበረ። እግዚአብሔር ከቸርነቱ ከፍቅሩ የተነሳ ይሄን አደረገለት ነው በልደት። ስለዚህ በልደት የእኛን አካል በመንሳቱ የመለኮት ወደኛ በመምጣቱ ወደ ዓለም በመግባቱ ምን ሆነ? ድህነት ሆነ ነው። ስለዚህ ልደት ውስጥ የምናነሳው ነገር አንዱ በ content ደረጃ ድህነት ነው። ድህነቱ የተፈጸመው ምንድን ነው? ወደኛ በመግባቱ ነው። ባህሪያችንን በመንሳቱ ነው። ዋናው ነገር እዚህ ነው። ስለዚህ ልደትን ስንተረጉም ድህነታችንን እንተረጉማለን። ከዛ ለፍጥረታት ሁሉ ለእስራኤል ወልድየ ዘበኩርየ ብሏቸው ነበረ። የበኩር ልጆቹ ነበር። ልጅነታቸው ሲጠባበቁት የነበረው ልጅነት በጌታችን በኢየሱስ ክርስቶስ በኩርነት ሰበሰባቸው ነው የምንለው። ስለዚህ እዚህ ጋር አንድ የምናነሳው ነገር ምንድነው? ይህንን ድህነት እስራኤል ይጠባበቁ ነበር። የክርስቶስን ማዳን ይጠባበቁ ነበር። መሲሁን መጠባበቅ ነው እስራኤላዊነትም ራሱ እስራኤል የሚያስብለው የሚመጣውን መድኃኒት ክርስቶስን መጠበቅ ነው እስራኤል የሚያስብለው። ለዛ ነው እስራኤል genetic እንትን ዘር የዘር እንትን አይደለም። አይተን ከሆነ ከሞዓባውያንና ከአሞናውያን እንኳን ተገዝረው ይገቡ ነበር። አብርሃማዊነት ነው። ስለዚህ ይሄ ድህነት ሌላኛው የምናነሳው ምንድነው? ድህነት ስንል ሲጠበቅ የነበረ በነቢያቱ ሲነገር የነበረ እንግዳ ነገር አይደለም። የክርስቶስ ልደት አሁን የምናነሳው ምንድነው? በዝርዝር ስናነሳው የክርስቶስ ልደት ለቤተ ክርስቲያን ወይም እስራኤል ለተባለችው ስትጠብቀው ስትኖርበት የኖረው ዓላማ ነው። እስራኤልን የሰበሰበ ነቢያቱን የሰበሰበ ቅዱስ ኤፍሬምም እንዳለ ተፈስሒ ኦ ቤተልሔም ሀገሮሙ ለነቢያት፣ ነቢያት ሀገራቸው ቤተልሔም ሆይ ደስ ይበልሽ ማለት ነቢያት ሀገራቸው ሁሉም የተለያየ ሀገር ቢኖራቸውም ነቢያትን ነቢያት ያስባላቸው የክርስቶስ ልደት ነው። ስለዚህ ስለ ነቢያትም እናነሳለን በዝርዝር ስናነሳ ነቢያት ይሄንን የክርስቶስን መምጣት ለቤተ ክርስቲያን ወይም እስራኤል፣ እንግዲህ ቤተ ክርስቲያን ምን አሁን እዚህ ጋር ያለውን ለእስራኤል icon ሆነው ፊት ለፊት ሆነው የክርስቶስን መምጣት ሲጠባበቁ ለነበሩት ለእስራኤል በቀድመው በትንቢት ሲገልጡላቸው ነበረ። ለዛ ነው ነቢያት ክርስቶስ ከተወለደ በኋላ ይሄ title ለእንትን አልተሰጠም፣ ከዚህ በኋላ አልተሰጠም። ከነቢያት በኋላ ለምንድን ነው ለዮሐንስ ነብየ ልዑል ትሰመይ ተብሏል ለዮሐንስ። ከዛ በኋላ ግን የነብይነት title የለም። ምን ማለት ነው? ልደቱ የክርስቶስን መምጣት መጠባበቅ መሻት ነው። ነብይነት ማለት ክርስቶስን መፈለግ ነው። የነብይነት አሁን ብዙ ጊዜ ነብይነት ስንል አላፊያትንና መጻያትን መናገር ነው ብሎ ይተረጉማል። ግን ኦርቶዶክስ ቴዎሎጂ ላይ እንደ ነብይነት እንደዚህ አይደለም። ነብይነት ማለት ክርስቶስን ማየት መቻል ነው። ነቢያቱ ቀድመው ክርስቶስን ለማየት ችለው ነበር፣ በትንቢት መነጽርነት ማለት ነው። ይሄ ለሁሉ አይደለም። አሁን ግን በቤተልሔም በግርግም ክርስቶስ መድኃኒት ሲወለድ ይሄ title ለሁሉ የተሰጠ ነው ማለት አሁን ምንድነው እሱ ነቢይ የሚል እንትን አይደለም። ክርስቶስ በአካል ተገኝቷል። ስለዚህ የነቢያት ዳንኤል እንደተናገረው ነቢያት በክርስቶስ ልደት የነቢያት ነቢይነት የጸናበት ክርስቶስ ማለት የነቢያት ፍጽምና ያገኘበት ነቢይነታቸው በክርስቶስ ልደት ነው። ስለዚህ እዚህ ልደት ላይ የምናነሳው ነገር ምንድነው? አንዱ በነቢያት ሲጠበቅ የነበረው የተነገረለት ሱባኤ ሲቆጠርለት የነበረው ክርስቶስ፣ ቤተክርስቲያን ስትጠባበቀው የነበረው ክርስቶስ ዛሬ ተወለደ ነው የምንለው። ስለዚህ ልደት ላይ አንዱ የምናነሳው ነገር ቤተክርስቲያን ስትጠብቀው ነበረ፣ እስራኤል ስትጠብቀው ነበር፣ የክርስቶስን መወለድ ማህበሩ ሲጠብቀው ነበር እና ክርስቶስ ገብቶ በማለት ወደ ዓለም ገብቶ በዓለም የነበረው ወደ ዓለም ገብቶ ዛሬ የጌታችን የኢየሱስ ክርስቶስን ልደት እንድናከብር ሆኗል ማለት ነው። እና ብዙ ከድህነት ጋር ነቢያትን አነሳን። ከዛ በኋላ ሐዋርያት ይሄንን ይወርዳል ይወለዳል የተባለውን ነቢያት ሲናፍቁት የነበረውን ወረደ ተወለደ ብለው ደግሞ ሐዋርያት በሌላ title እንደገና ማለት ነው ይመጣሉ ማለት ነው። ከዚህ በኋላ ልደት አዲስ መልክ ይዞ አዲስ ትምህርት ይዞ ይቀጥላል ማለት ነው። በኋላ በዝርዝር እነዚህን ከሉቃስ ወንጌል ጋር በተያያዘ እንትን ያሉትን በዝርዝር እናነሳቸዋለን፣ ይዘት ላይ ያሉትን ነገሮች ማለት ነው። ግን አሁኑ እንደዚህ ብለን ብናየው መልካም።
በሰፊው እንትን እርግጥ አሁን ከፍሬውም ጋር በነበረን discussion ወደ ልደቱ የሚጠቁሙ ሳምንታት አሉ ልደቱ ጋር ከመድረሳችን በፊትና እነሱ ላይ ከምንቆማቸው እና discuss ም ስናደርግ ካነሳነው ነጥብ መካከል አንደኛው የዚህ የትምህርተ ኅቡዓቱ ራሱ ማለት አንደኛው አሁን ልክ እንዳነሳኸው ዘውእቱ አምላክ ዘበአማን ዘበነቢያት አቅደመ ተአውቆ ነው የምንለው ወበሐዋርያት ተሰብከ። እንደውም የመላእክቱ ነገር በኋላ ነው የመጣው፣ መቅደም የነበረበት hierarchy ው ራሱ ተፋልሷል። እና እነዚህ ሁላ ነገሮች ወደዚህ አሁን አንተ ወዳልከው ይዘትና content የሚጠቁሙ ናቸው። ስለዚህ በኋላ ደግሞ በወንጌሉ እንዴት ተደርጎ እንትን
የነቢያት ነገር እዚህ ጋር ለምንድን ነው እዚህ ጋር የተነሳው? ክርስቶስ ተነግሮለት የመጣ ነው። ማንም እንደዚህ የመጣ የለም። ማንም በትንቢት ትንቢት ተነግሮለት ሱባኤ ተቆጥሮለት በማህበሩ ተጠብቆ የመጣ የለም። ክርስቶስን ክርስቶስ ያስባለው፣ ልደቱን አዲስ ልደት ያስባለው፣ የተለየ ልደት ያስባለው ይሄ ነው። እና እዚህ ጋር ecclesiology ስለሚነሳ ነው።
ነገር እነሱንም እኮ የክርስቶስ ቤት ያሰኛቸው የእሱ መምጣት ነው።
አዎ እሱ ነው የተሰበሰቡት። እንግዲህ አሁን ክርስቶስ ማዕድ ሆኖ በቤተልሔም አለ ማለት ከዚህ ሐዋርያት ይቆርሳሉ፣ ከዚህ ነቢያት ይቆርሳሉ አይነት እኮ ነው። እና በጣም important ነገር ነው የነቢያት ነገር ከልደት ጋር ስናነሳው
ማለት ነው። ለኢዮባ ደግሞ የማቀርበው ጥያቄ ልደቱ በቅዳሴ ውስጥ እንዴት ባለ መልክ ተገለጸ የሚለውን ያው ቅዳሴ ዲዮስቆሮስም ሊሆን ይችላል፣ ቅዳሴ ጎርጎሮስ። እኛ ግን specifically ጎርጎሮስን ነው ማዕከል የምናደርገው። አምና በነበረን እንትን ቀሲስ ከቅዳሴ ዲዮስቆሮስ አንስተው ሌሎቹ በልደት ቀለማት ውስጥ እንዴት አድርጎ ተገለጠ የሚለውን በትንሹም ቢሆን በጥቂቱም ቢሆን ስለተመለከት ነው። ዛሬ ደግሞ ማዕከል የምናደርገው ቅዳሴ ጎርጎሪዮስን ይሆናል ማለት ነው እና በቅዳሴ ጎርጎሪዮስ ውስጥ እንዴት ባለ መልክ የጌታችን መድኃኒታችን ኢየሱስ ክርስቶስ ልደት ተገለጠ የሚለውን እንመልከት። እየዋ
እሺ፣ ጥሩ። ያው በአጠቃላይ ቅዳሴው ልደቱን የሚገልጽ ነው የመጀመሪያው ሀሳብ የሚሆነው። ቅዳሴው ራሱ ስሪቱ በተለይ የኢትዮጵያ ቅዳሴ ያው ቅዳሴ ከሐዋርያት ጀምረው ሐዋርያትን በሚከተሉ በምስራቆቹ ኬልቄዶንን በሚቀበሉትም እኛ በማንቀበለውም Oriental በምንባለውም መሰረታዊ የሆኑ ከሐዋርያን አበው የመጡ መሰረታዊ የሆኑ element ኦች አሉት እንደሚታወቅ በመሰረታዊነት የሚነሱ። ከዛ በኋላ ግን እንደየሁኔታው እንደየሀገሩ ደግሞ የቅዳሴ structure ኡ ደግሞ በተለየ በተለየ ሁኔታ ተቀምጠዋል። በተለይ የኢትዮጵያ ቅዳሴ ከልደቱ ጋር በጣም የተቆራኙ ጉዳዮችን አብሮ ይይዛል። የመጀመሪያ እንደውም የምናደርገው እንደውም እንግዲህ ሌሎቹ ጋር የማናገኘው በእኛ ቅዳሴ የምናገኘው መስዋዕቱ የሚዘጋጀው በቤተልሔም ይሆናል። በቤተልሔም ይዘጋጃል። ወደ ቤተልሔም ስንሄድ የምንደግመው ጸሎት አለ። ከዛ በኋላ ከቤተልሔም ይዘን አክብረን መስዋዕቱን ወደ ቤተክርስቲያን ነው የምንመልሰው። ያ ራሱ ጎዳናው በራሱ የክርስቶስን በዚህ ዓለም ተመላልሶ የማስተማሩን ጉዳይ በደንብ አድርጎ የሚያስረዳ በቤተልሔም መወለዱና እኛም ደግሞ ያንን በቤተልሔም የተወለደው ሌላ፣ እኛ ዛሬ የምንሰዋው ሌላ አካል አይደለም። በቤተልሔም የተወለደውን እሱ ዛሬ እኛ በቅዳሴ የምናገኘው ነን። እዛው ቤተልሔም ነው ያለነው። ከቤተልሔም ተነስተን እስከ ቀራንዮ ድረስ ያለውን ጎዳና አብረን ነው የምንጓዝ የሚሆን ነውና ከቤተልሔም ተነስቶ ወደ ቤተ መቅደሱ ገብቶ በቤተ መቅደሱ መስዋዕት መሰዋት ይጀምራል። እዛም ላይ ደግሞ እንደዚሁ ለምሳሌ የመጀመሪያው የቅዳሴው ክፍል የዚህ በተለይ ወንጌል የምናነባቸው ምንባባት የምናነብበት የንዑሰ ክርስቲያን ቅዳሴ የምንለው ውስጥም እንግዲህ ክርስቶስ በቃልነቱ የሚሰበክበት ስለሆነ ቃል አስቀድሞ ቃል እንደሆነ የሚነገርበት እሱ ቃል ስለሆነ መስዋዕት የሚሆነው እሱን የምንናገርበት ነውና በዛ በቅዳሴው ክፍል ውስጥ ይሄንኑ እንደዚሁ እናስታውሳለን። ለምሳሌ ክርስቶስ አምላክነ ዘበአማን ዘወረድከ ውስተ ከብካብ ኀበ ጸውከ በቃና ዘገሊላ የሚለውን ሲደግም ካህኑ ክርስቶስ አምላካችን በገሊላ አውራጃ የምትሆን በቃና ወደ ሰርግ ቤት በጠሩ ጊዜ የወይኑን ውሃውን ወደ ወይን እንደ ባረክ ይሄንን አሁንም ባርከው ብሎ ከቤተልሔም የተወለደው በጥምቀት የተጠመቀው እሱ ወደ ቃና ዘገሊላ ደግሞ እንደተጠራ ያው ህይወቱ ሙሉን እንግዲህ እንደውም ከባሲላስ የምስራቁ አባት የሚለው ምንድን ነው? በዚህ ሁሉ ውስጥ በክርስቶስ የማዳን ህይወት ውስጥ በሙሉ ይሄን በምናደርገው በምናሳይበት መንገድ ሁሉ ውስጥ እኛ እየነጻን ነው የምንሄደው። ምክንያቱም እሱ የሚያነጻን ስለሆነ ያ ሁሉ ህይወቱ የሚያነጻን ስለሆነ ይሄን እያሳየ ይመጣና በቃልነቱ አስቀድሞ መስዋዕትን እንደተናገረ ደግሞ ይናገራል። አስቀድመህ ከመስዋዕት ከመሆኑ በፊት አስቀድመህ መናገርን አስቀደምክ፣ መጀመሪያ ስብከቱን አስቀደምክ ብሎ ይነግርና ከዛ ወደ ወንጌሉም ስንሄድ የምናስታውሰው አንድ ነገር አለ። የቅድስት ድንግል ማርያም ብስራት ቦአ መልአክ ኀቤሃ ወቆመ ቅድሜሃ አብሰራ ገብርኤል ለማርያም በክብሩ ወይቤላ ተፈሥሒ ተፈሥሒ ኦ ምልዕተ ጸጋ። እንግዲህ አሁን እኛ በወንጌል የምናነበው እሱ አካላዊ ቃል እንደሆነ እንናገራለን፣ እናምናለን። ለዚህ ነው ወንጌሉን ከፍ አድርገን ይዘን የምንወጣው ክርስቶስ በአካል ክርስቶስ እንደሆነ እናምናለን። ስለዚህ አሁን ቃል በቃል ያነጻጽራል ማለት ነው ቅዳሴያችን። ቃሉን በቃል ያነጻጽርና ወደ እሷ የመጣው ቅዱስ ገብርኤል መጥቶ ሲያበስራት ነው አካላዊ ቃል በማኅፀኗ የሚቀረጸው አካላዊ ነው እሱ። ስለዚህ ምን ይላል? ገብቶ ሲያበስራት እሷን ቦአ መልአክ ኀቤሃ ወቆመ ቅድሜሃ አብሰራ ገብርኤል ለማርያም በክብሩ ወይቤላ ተፈሥሒ ተፈሥሒ ኦ ምልዕተ ጸጋ ብሎ ይሄን ያስቀድማል። ከዚህ ቀጥሎ directly የምናደርገው ወንጌሉን ነው የምናነበው። ይሄ በቅድስት ድንግል ማርያም ማኅፀን የተቀረጸው የዕለት ጽንስ የሆነው አካላዊ ቃል እሱ ስግው ቃል አማኑኤል እንደሆነ እሱ ዛሬ የምናነበው የምንናገረው አካላዊ ቃል እንደሆነ እንመሰክራለን። ይሄን አካላዊ ቃል የትም አላገኘነውም። በቤተልሔም ተወለደ ብለን ስለተናገርን አካላዊ ነው ብለን የምንናገረው እንጂ አካላዊነቱን ማን ሊናገር ይችላል? ማን ሊገልጽ ይችላል? ማን ሊያስረዳ ይችላል? አካላዊ ነው ብለን እንናገራለን እንጂ እኮ ስለ አካሉ መጠን ስለ አካሉ ልክ ልንናገር አንችልም። እንደ ሰው በሰው ግዕዛን በሕፃናት ግዕዛን እያለቀሰ በቤተልሔም መወለዱን በመናገራችንና ከቤተልሔም አገኘነው ብለን ጀምረን ስለመጣን ግን ስለ አካሉ እንናገራለን። ከዛ በኋላ እንግዲህ ከዛ በኋላ ደግሞ በሚገርም ሁኔታ እንደዚሁ የቤተልሔሙ ነገር እና የልደቱ ነገር እንደዚሁ በቅዳሴው የእረኞቹና የመላእክትን ምስጋና እንግዲህ ይሄ የማይቀር ነው። እነዚህ ድረስ አሁን ድረስ የምንመጣባቸው ሁል ጊዜ በየቀኑ በቅዳሴው የምናነሳቸው ጉዳዮች ናቸው። ፍጹም ሰላምን ሰማያዊ ሰላምን በምድር እንደሰጠን ካህኑ ሲነግረን ሁላችንም በህብረት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ብለን እንዘምራለን። የማትናወጥ የማትለይ ፍጹም የሆነች ሰላምን በምድር ሰጠህን ነው የምንለው። ስለዚህ ሰላም ግን የምንተረጉም እዛው ሰላምን ራሱ የምንተረጉምበት መንገድ ግን በጣም የተለየ ነው በቅዳሴያችን ላይ። ይሄ ሰላም ራሱ ክርስቶስ በመስዋዕትነት መሰጠቱን የሚያሳይ ሰላም ነው። ሰላም ብለን የምንናገረው እሱን ነው።
ራሱ ነው ሰላም ነው።
ሰላማችን የምንለው እሱ ነው። ይሄንን ከመላእክቱ ጋር በአንድ ላይ እንዘምራለን፣ እናመሰግናለን። ቅዳሴያችን በራሱ ከዛ የተገኘ ነው። በመሰረቱ ቅዳሴም እኮ የተገኘው ከቤተልሔም አይደለ? ቅዳሴ የሚወጣ ሌላ ከየት ሊወጣ ይችላል? ምክንያቱም አስቀድሞ በብሉይ ኪዳን የእግዚአብሔርን ገጹን የምሕረት ፊቱን ለማየት በተደረገ ጥረት ስርዓት አምልኮ ነበር። እኛም በሐዲስ ኪዳን ዛሬ አርአየኒ ገጸከ ገጸ ዚአከ አሐስስ እግዚኦ እያልን ነው የምንገባው ወደ ቤተ መቅደሱ። ገጹን ለማየት ነው፣ ፊቱን ነው የምንሻው። በቤተልሔም የሆነውም እሱ ነው፣ ፊቱን የተገለጠው። አሁን ፊቱ ተገለጠ ማለት ተገለጠ፣ ታየ፣ በጎላ በተረዳ። አሁን እንዲያውም ከመቼውም በብሉይ ኪዳን ተሸፍኖ ከነበረው በዛ በ5500 ዘመን ተሸፍኖ ከነበረው ይልቅ በበለጠ በጎላ በተረዳ አማኑኤል ከኛ ጋር ሆነ። አሁን ይሄን የምስጋና ይጀምራል ማለት ነው። ይሄ ምስጋና ደግሞ ለሰዎች አዲስ ምስጋና እንደሆነ የምናውቀው የተማርነው ከሰማይ ከመላእክቱ ነው የተማርነው። ምክንያቱም አስቀድመን በብሉይ ኪዳን ኢሳይያስም እኮ መላእክት ሲያመሰግኑ ሰምቷል። ቅዱስ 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 እያሉ አንዱ ለአንዱ ሲያመሰግኑ ሰማ እንጂ የእሱ ግን የምስጋና ተሳታፊ አልሆነም። ምክንያቱም ይሄ አዲሱ ስርዓት የሚሰራው አዲሱ ስርዓት ከመላእክት የተገኘ ሰማያዊ የሆነ ጸጋ ነው። እሱን ጸጋ አብረን የምንቋደሰው ነን እኛ እንጂ ዝም ብለን ሰምተን የምንሄደው አይደለም። ስለዚህ መላእክት አንዱ መልአክ መጥቶ ነገራቸው። እንግዲህ ሉቃስ እንደነገረን አንዱ መልአክ መጥቶ ነገራቸው። ከዛ በኋላ ግን የሚገለጥላቸው በምልአት ነው። ነግዶ ይመጣሉ የመላእክት ሰራዊት። አሁን በህብረት አንድ እንሆናለን ማለት ነው። እነዚህ ሰዎች ኑ እስከ ቤተልሔም እንሂድ ብለው ቤተልሔም ድረስ ይደርሳሉ። ቤተልሔም ደርሰው በቤተልሔም ላገኙት ለሱ ምስጋና ያቀርባሉ። ልክ ይሄ ምሪት እኮ የቅዳሴው ምሪት ነው። ወደ ቅዳሴው የምንመራበት ምሪት ነው የኛ ምሪታችን። አዲስ ኪዳኑ ቅዳሴ ከዚህ የሚነሳ ቅዳሴ ነው። ከዚህ የተለየ ቅዳሴ አይደለም። ይሄንን ማዕከል ያደረገ ቅዳሴ ነው። አሁን ከዚህ በኋላ እንግዲህ እዚህ ድረስ ባለው ውስጥ በሙሉ የቤተልሔሙ ጉዳይ የልደቱ ጉዳይ የሚወሳበት ብቻ አይደለም የምንኖርበት፣ እሱን ነው የምንኖረው። ቤተልሔም እንገባለን በአካል በተግባር ነው። ቤተልሔም ክርስቶስ አለ። ከዛ ወደ ቤተ መቅደስ እንገባለን። ቀራንዮ በዛ መልኩ እናገኘዋለን። በቀራንዮ ለምናደርገው ምስጋና በሙሉ መነሻው የቤተልሔሙ ምስጋና ነው። አብረን ሰላሙን እናገኘዋለን። ይሄ በአካል የምናደርገው ነው። ዕለት ዕለት ከቤተልሔም ዕለት ዕለት ከልደቱ ጋር መኖራችንን የሚያሳይ ነው። በልደቱ ጊዜ ደግሞ ቤተክርስቲያን ከ14ቱ ቅዳሴያት መካከል በዋነኝነት ጎርጎርዮስ ካለ ጎርጎርዮስን እንድንቀድስ ታዛለች። ወይም ደግሞ አዲ ተብሎ ዲዮስቆሮስ እንዲቀደስ ያዛል። በሁለቱም ውስጥ የልደት ጉዳይ ተነስቷል፣ እንመለከተዋለን። በዲዮስቆሮስም በአባቱ ፈቃድ እንደወረደ በድንግል ማርያም ማህፀን እንዲያውም ተአንገደ ነው የሚለው፣ እንግዳ ሆነ። ምክንያቱም ለሱ የሚስማማ አይደለም። የራሱን እኮ ባህሪ ዝቅ አድርጎ እንደ የራሱ አይደለም የምንለው፣ ራሱን ዝቅ አደረገ፣ ባዶ አደረገ፣ ባዶ አድርጎ መጥቶ ነው ከኛ ጋር የተዋሃደ። እንግዳ ሆነ። ደግሞ ለእንግድነት ደግሞ የመረጥነው የሰጠነው እንግዲህ ዓለም የኛ ሁና ከተተረጎመች ለሱ እንግድነት የሰጠነው ደግሞ ቦታ ጋጥ ነው፣ የበጎችና የበሬዎች ማደሪያ ነው። ለእንግድነቱ ያቀረብነው
ቦታ አልሰጠነው።
የሚገርመው ግን የእመቤታችን ንጽህና ግን ለእኛ እንደ መልስ ሆኖልናል። ከእመቤታችን የተገኘው ንጽህና፣ ከእመቤታችን የተገኘው ያ የተወደደው መዓዛ ማደሪያ ሰጠን።
ማደሪያ ሰጠን፣
ከሰው ወገን እመቤታችንን በንጽህና አንድ እመቤታችን ተገኘች። ስለዚህ ነው ኢሳያስም ዘር ባያስቀርልን ብሎ የተናገረው። አንድ እሷን አገኘን፣ አንድ እሷን በእንትን እንጂማ ዓለማዊ የሆነውን ነገር ብንመለከተው እንግዲህ አሁን በዓለም መመዘኛ የምንመዝነውና ውበት የምንለው ዓለማዊ እሳቤ ውበት ብለን የምንገልጸው በሙሉ ውበት እንዳልሆነ እኮ የምናውቀው በዚህ ነው። መስጠት አልቻልንም። እሱም በሙሉ አልሰጠነውም። እሱም ደግሞ አልፈለገውም። በጋጥ አደረ፣ ግን የእናቱን ንጽህና ወዶ መጣ። ቅዳሴ ማርያም ላይ አባ ሕርያቆስ የሚያነሳው አንድ ትልቁ ሐሳብ እኮ ይሄ ነው። ንጽህናሽን ባየ ጊዜ ንጽህናዋን ያየው፣ ከዛ ደግሞ ሰማይ ማነው ሰሜን፣ ምስራቅ፣ ደቡብ፣ ምስራቅ፣ ምዕራብን አሻተተ የሚለው እኮ በአጠቃላይ ከኛ ወገን የሚሆን ነገር እንደታጣ የሚያሳይ በተገኘ ጊዜ ግን አንድ ልጁ ላከ። አንድ ልጁ ሲላክ በእኛ ዘንድ እንግዳ ሆነ። አዎ፣ ለእንግድነቱ የሰጠነው ነገር አለ። ዓለማዊውን ነገር ግን እሱም አልፈለገውም። ቢፈለግም ደግሞ ዓለም አልሰጠችውም።
እውነት ነው። እነዛ ዓለምም እንደዛ ነበር የጠበቀችው ማለት የሚወለደው
የተፈለገውም እሱ ነው። የሚመጣል የተባለው የጠበቀችውን አልሰጠችውም።
የጠበቀችውን ግን አልሰጠችም።
አንደኛ እሱም ግን በሚገርም ሁኔታ የጠበቀ የምናስበው ነገር በሙሉ እሱ እንዳልሆነ የታየበትና ንጽህና በጣም የተፈለገበት የእመቤታችን ንጽህና በተለይ የታየበት ነው። ይህንን በቅዳሴ ዲዮስቆሮስ በደንብ አድርገን እንመለከተዋለን። በቅዳሴ ጎርጎርዮስ ካልዕም ላይ ደግሞ እንደዚሁ የክርስቶስ የቸርነቱ ነገር ይደነቅበታል። በቸርነቱ ወደዚህ ምድር ዝቅ ዝቅ ብሎ ወደዚህ ምድር መምጣት በሰራዊተ መላእክት እያልን በምንዘምረው ምስጋና ላይ የሰማይ ሰራዊት መድኃኔ ዓለምን ስለ ስጋውና ስለ ደሙ ስለሰጠን ስለዚህ ሁሉ ምስጋና ያቀርባሉ እያልን በምንዘምረው ምስጋና ላይ በጎርጎርዮስ የተጨመረ አንድ ነገር ምንድነው? በእንተ ልደቱ፣ ስለ ልደቱ፣ ስለ ክርስቶስ ልደት፣ ስለዚህ እናመሰግነዋለን፣ ስለዚህ ያመሰግኑታል። ይሄ ቀጥታ ከእረኞች ከዚህ በሉቃስ ወንጌል ከተጻፈው ከኖሎትና ከመላእክት ጋር ከነበረው ምስጋና ጋር በሚገባ የሚገናኝ ነው። ያመሰገኑት የተመሰገነው እሱ በእውነት ለዓለም መድኃኒት ስለሆነ ነው እንጂ እኮ ሌላ ምንም እንግዲህ ሰው ተወለደ ተወለደ ሞተ የሚሉ ህይወቶች ነው ያሉ። በሰዎች መወለድ ላይ አንደኛ የአበው ልደትም በጣም አንገብጋቢ ሆኖ እንዲጻፍለት ታሪክ በማቴዎስ የተደረገው የአበው ልደት ወሳኝ የሆነው ያስፈለገው የነቢያት ልደታቸው አስፈላጊ የሆነው እንኳን እሱ የነገስታት መንገሳቸው አስፈላጊ የሆነው እኮ ለክርስቶስ መምጣት ነው። የፈለግነው እኮ
ሲቆጥር እንደዛ እኮ ነው። ሰው እንደዛ የቆጠረው።
አዎ፣ የአውግስጦስ ቄሳር መንገስ የፈለግነው ለምንም አይደለም፣ የክርስቶስን ልደት እንድናሳይ። ምክንያቱም ሁሉም ነገር እውነት የሚሆነው ትርጉም የሚያገኘው በክርስቶስ ልደት ነው። ቅድም እንዳልከው አንተም ከዚህ ውጭ ሌላ የሆነ ማለት ሰውነትን ሊተረጉም የሚችል የሰውነት ቁና መስፈሪያው ክርስቶስ ነው ካለ፣ ሰውነትን ሰው ከተባለ ክርስቶስ ነው የምናየው ካለ፣ እሱ ደግሞ አሁን የሆነበት አማናዊ የሆነበት ቀን ከምንም በላይ ከፍ ያለ ቀን ነው። ስለዚህ በዚህ ምክንያት በተለይ ቅዳሴያችን ያንን ቀን በደንብ አድርጎ የሚዞር ያንን ቀን ማዕከል ያደረገ ቅዳሴ ነው። እለት እለት ያንን ቀን የምንኖረው ነን። ለዚህ ነው አንድ በጣም ወሳኝ የሆነው እኔ በስርዓት አምልኮ በእኛ ስርዓት አምልኮ ውስጥ በተለይ በቅዳሴው ላይ በጣም ሊተኮርበት የሚገባው ጉዳይ ይሄ፣ ሌሎቹ ነገሮች በሙሉ ሊያስተውን አይችሉም። ትክክለኛው የክርስቶስ ልደት ማሳያ ቦታው የት ነው ከተባለ ቅዳሴው ብቻ። ከዛ ውጭ የሆነው ነገር በፍጹም የሚሆን አይደለም። የመላእክት ምስጋናማ ከተባለ ከመላእክት ጋር የምንዘምረው ምስጋናማ የቅዳሴው ምስጋና ነው። ከመላእክት ጋር የምንዘምረው ምስጋና ሊሆን የሚችለው እሱ ነው። ያለበለዚያ ባዶ ጩኸት ነው የሚሆነው። ይሄን አይነቱን እኮ እንቅስቃሴ ይሄን አይነቱን ልምምድ እኮ በነጋታው 3-4 ሰዓት ላይ አረፋፍዶ መናፍቃኑን በአዳራሽ ገብተው ይዘምሩታል። አሁን ስለፈለግን የሚሆን አይደለም፣ ስለ ጮህንም የሚመጣ አይደለም። የመላእክቱ መውረድ ከእረኞቹ ጋር መገናኘታቸው ይሄ በሙሉ የሆነው እኮ ስለ እረኞቹ አንዳች ነገር አይደለም፣ ስለተደረገው ስለተገለጠው ምስጢር ነው። ትልቁ ዋናው ነገር እሱ። እሱን ደግሞ በትክክል የሚገልጠው የሚያሳየው አስቀድመን ቤዛ ኩሉ ዓለም ዮም ተወልደ ብለን በማህሌቱ እንጀምራለን። ዛሬ ነው እንላለን። እሱን በእርግጠኝነት አማናዊ የሚያደርገውን ደግሞ በቅዳሴው ሁላችንም እንዲያውም በቅኔ በሊቃውንቱ ቅኔ እንደሚባለው ንትመሰጥ በደመና እንደሚባለው በዛ በቅዳሴው አማካኝነት ዘመንን አቋርጠን ዘመንን አጥፍተን እንሄዳለን። ትክክለኛ ቦታው የልደቱን ትክክለኛ ተወለደ ለማለትም ቦታው
ቅዳሴ። ይሄ በጣም እኔ crucial እና pivotal point ይመስለኛል። ማለት የሚመስለው ነገር የለም፣ high copy የለው፣ ምንም ነገር የለው። እዚህ በትክክል ይሄንን ነገር ምንድነው exercise ለማድረግ የሚሆነው ትክክለኛው ቦታውና ሌላ አማራጭም የለውም።
ቤተክርስቲያን ቤተልሔም እስክትሰራ ድረስ ቤተልሔም መቅደስ ሰርታ ቤተልሔም ሰርታ
ቤተልሔም ከዚህ በላይ ምን ይሆናል? ይሄ እኮ በጣም እኮ ትልቅ እንትን እኮ።
በትክክል። ሌላ እንግዲህ የሆነ ምንም አይነት ritual ም ይሁን እንግዲህ ይሄንን ሊለውጥም ይሄንን ሊመስልም የሚችል ነገር የለም የሚለው በጣም interesting እና እኔ መሰረታዊ ነጥብ ነው ብዬ ነው የማስበው።
ቅዳሴ ላይ አሁን ኢዮቤ ሲያነሳው ጥሩ ነገር ምንድን ነው? አሁን ምዕመናንም ብዙ ጊዜ ቤተልሔም የቅዳሴው አካል አይመስልም ማለት ቤተልሔም እዛ ይሆንና ከመቅደሱ ወጥተው ቤተልሔም አይደለ የሚሄዱት? ቅድም የክርስቲያኖች ጉዞ ነው እንደተባለው አይነት ማለት ነው። እና ያ ቤተልሔም ምን ያህል ቅዳሴውን እንደሚመስል የቅዳሴው ምልአት ከቤተልሔም ጀምሮ እስከ ቤተ መቅደሱ ወይም እስከ ቀራንዮ ድረስ መሆኑን በደንብ ማወቅ ያስፈልጋል። እና የቤተልሔም ስሪቱ ቤተልሔምን መስራት ለምንድን ነው የፈለገችው? ለምንድን ነው ቤተልሔም እዛው መቅደስ ውስጥ ተዘጋጅቶ ምን ማድረግ የኦሪቱ መስዋዕት እናውቃለን እንዴት እንደሆነ። ስለዚህ እዛ መቅደስ ማለቅ የሚችል ነገር ነው። ቤተልሔም የተፈለገበት ግን ሌላ ነገር ተጨማሪ ነገር አለ እና
በተለይ የኢትዮጵያ ቅዳሴ አሁን አብዛኞቹ ሌሎች የምስራቆቹም የሌላውም ቅዳሴ ብንመለከተው መቅደስ ውስጥ ይሄ ጉዳይ መቅደስ ውስጥ የሚጠናቀቅ ምናልባት በአንደኛው መግቢያ ወጥቶ በሌላኛው መግቢያ ሊሆን ይችላል point ኡ።
እንደዛ ነው።
ግን በጣም እውነተኛ የሆነውና real የሆነው ጉዳይ ቤተልሔም ከቀራኒዮ የቦታ ልዩነት አለው።
እሱ ነው።
የጊዜ ልዩነት አለው፣ የመንገድ ልዩነት በምስጢር አንድ ነው ወይ?
አለው።
አዎ በምስጢር አንድ ነው። እሱም ከዛ በኋላ በምስጢር አንድ ነው እንደሆነ እናሳያለን።
እውነት ነው።
የምንዘምረው መዝሙሩን ስብሐት ለእግዚአብሔር በሰማያት የሚለው መዝሙር የምንዘምረው እኮ መስዋዕቱን እየሰዋ ቀራንዮ ላይ ነው የምንዘምረው።
እየሰዋ ነው።
በምስጢር ሁሉም ነገር አንድ እንደሚሆን እናውቃለን። ግን ይሄ የሁለቱን የቦታና የጊዜውን ልዩነት ግን ማሳየት በራሱ ምን ያህል ህይወታዊ እንደሆነ ቅዳሴው ምን ያህል ኢትዮጵያውያን ሊቃውንት ምን ያህል ህይወታዊ እንዳደረጉት በህይወት የሚገለጥ አድርገውታል።
አንድ ጉዳይ ነው፣
አሁን ሁለታችሁም ካነሳችሁት ነጥብ አንጻር ወደ ሶስተኛ ጥያቄ የሚመራን አንድ ነጥብ ማግኘት እንችላለን ብዬ አስባለሁ። ይህንን የትክክለኛ የልደትን ትርጉም በጌታችን መድኃኒታችን ኢየሱስ ክርስቶስ መወለድ ውስጥ ነው ብያኔውንና ወሰነ ትርጉሙን ማበጀት የምንችለው ከተባለ እና ደግሞ ይህንን የልደት ትርጉም በቅዳሴው ነው ultimately ተገልጦና ተሰብቶ የምናገኘው ብለን ካልን ከኛ ከሰዎች ወገን ደግሞ የሚሆን ማለት ለኛ ድህነት ነው የሆነው ይላል አይደል? የኛን ፈቃድ ደግሞ የሚፈልግ ነው ማለት ነው። ስለዚህ የኛን ድህነት የሚያመጣ ነው፣ የኛን ነገርም ደግሞ የሚያመጣ ነው። ስለዚህ የኛ ድህነት ከነገረሰብ አንጻር ከሰውነት አንጻር ማለት ከሰውነት አንጻር እንዴት መመልከት እንችላለን? እሱን ደግሞ እንዴት አድርገን ከወንጌሉም በወንጌሉም ደግሞ ከአባቶች ትርጓሜና commentary አንጻር እንዴት አድርገን ልናብራራው እና ልንተረጉመው እንችላለን የሚለውን ኪራ ሂድበት።
ቅድም መጀመሪያ ላይ ራሱ ልደት ምንድን ነው ሲል On the Incarnation የአትናቴዎስን ስራ አንስተን ነበርና አትናቴዎስ እንግዲህ ያንን ስራ ሲሰራ ከግሪክ philosophy አንጻር ብዙ ነገሮች የሚነሱ ነገሮች አሉ። ግሪኮች እንዴት በሰው ስጋ እንዴት ያድራል ይላሉ ማለት ነው። እና እንዴ እናንተ በግዑዝ በድንጋይ በእንጨት በምናምን አማልክቶቻችን ያድራሉ ብላችሁ አይደል እንዴ የምታመልኩት? እና እናንተ እንደዚህ በእነዚህ ያድራሉ የምትሉት የከበረው የሰው ልጅማ መለኮት ቢያድርበት ምን ብሎ ነው አትናቴዎስ የሚመልሰው?
የሚመልሰው? ብዙ ብዙ የፍልስፍና ትምህርቶችን እንትን ብሏል። ከዚች point ተነስቶ ማለት ነው።
በጣም important ነገር ነው ማለት ሰውን እንዴት ነው የምንረዳው? በጣም ሰው ምንድን ነው ማለት ክርስቶስን ፍጹም ሰው ነው የምንለው። ፍጹም ሰው ማለት ሰውነት ራሱ ትርጉም የሚያገኘው በክርስቶስ ነው። የሰውነት ትርጉም አሁን ሰው ሁን ይላል አንድ ሰው ተነስቶ እስቲ ሰው ሁን እስቲ ሰው ሁን ነው ይላል። ለምንድን ነው ሰው መሆን ማለት? ሰው መሆን ማለት ደግነት ምናምን ፍቅርና እንደዛ አይደለም።
የሆነ charity እና philanthropy ምናምን ነገር ነው በጎ አድራጎት ነው።
ትክክለኛው በጎ አድራጎት ነው ሰው የሚመስለው እስቲ ሰው ሁን ምናምን ይላል እና ሶሎሞንንም ልጄ ሆይ ሰው ሁን ብሎታል። እና ዋናው ሰውነት ነው። ከሃይማኖት ሁሉ ሰው መሆን የሚቀድመው ይላል እና ሰውነታችን ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት በቤተልሔም ነው የተጀመረው። በቃ እና እንደውም እኮ በኋላ ዘይቤ ተፈጸመ ኩሎ የሚልበት አለ አይደል? መስቀል ላይ ተፈጸመ ማለት ሰውነት ማለት የሆነ እንግዲህ እንደዚህ metaphor ነው። ጭቃ ጠፍጥፎ ምናምን በቃ ሰው አዳም ተፈጠረ አለቀ አይነት አይደለም። አዳም የሚያልቅ ገና የሚያልቅ ፍጥረት ነው ማለት ሰውነት እንቅስቃሴ ነው። ሰውነት እግዚአብሔርን የመምሰል ህይወት ነው። እርሱ መስቀል ላይ ወጥቶ ይሄ ነው በቃ ሰውነት፣ ትክክለኛው ሰውነት። የአትናቴዎስ እኮ አለ አምላክ ሰው ሆነ እኛ አምላክ እንድንሆን ይባላል። ከዛ ደግሞ ሊቃውንት ይጨምሩበታል ምን ሰውም ሰው እንዲሆን። ሰውነት ዝም ብሎ የሚመጣ ነገር አይደለም፣ ከእግዚአብሔር የሚመጣ ስለሆነ ስለዚህ ክርስቶስ በመካከላችን ሲገባ ከኛ ጋር ሲሆን አምላክ ከኛ ጋር ሲሆን ይሄ እኛ የምንለው ሰውነታችን መጣ ማለት ነው።
ዝም ብሎ እኛ ልንል አንችልም። በሱ መሰረትነት እኛ ካላልን፣ በእርሱ መሰረትነት ሰውነን ካላልን፣ እርሱ ሰውነትን አሳይቶን ፍጹም የሆነውን ሰውነት አሳይቶን ወደዛ እየሄድን ሰው ሆነን ካልተጓዝን ሰውነት ያለቀ የተጠናቀቀ አድርጎ ማሰብ የፍጥረትን የምንረዳበት መንገድ የሆነ ነገር ይጎለዋል እና ፍጥረትነታችን የሚፈጸም ነው። አንዴ አሁን ፍጥረት ስነ ፍጥረትን ስናስብ ስነ ፍጥረት ወይም ፍጡር ሆኖ መቀጠል ማለት የምንፈጽመው ነገር እንጂ እንዲህ የሆነ አንድ ዲዛይነር የሆነ ነገር ሰርቶ ግቡበት እንደሚለው አይነት አይደለም። እንደዛ ብቻ አይደለም። ዋናው ነገር እኛ ማለቅ አለብን። የምናልቀው በጉዟችን ነው፣ ክርስቶስን በመምሰል ማለት ነው። ስለዚህ ዛሬ በዳዊት ከተማ የተወለደው ክርስቶስ ሕይወት ጀምሯል።
ሰው መንፈሳዊ ይመስለኛል አይደል? ከምንድን ነው ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣
በሱ አምሳል እንዲወልድ አንተን መስሎ ተወለደ። ስለዚህ ክርስቶስ መወለዱ በክርስቶስ ልደት የሰውነታችን ትርጉም ይመጣል ማለት ነው። ሰው ሰው የሚያስብለን መለኮትኛ ውስጥ ስለገባ ነው። እሺ፣ ስለዚህ ይሄ ሲጠበቅ ነበር። ቤተክርስቲያንም ስትጠብቀው ነበር። አንዲት ቤተክርስቲያን ስትጠብቀው ነበር። እስራኤል ስትጠብቀው ነበር። አጠባበቃቸው ቅድም እንዳየነው ትክክል አልነበረም፣ እንደጠበቁት አልነበረም። ጠባቂዎች ተብለው ስማቸውን ያገኙበት ሆኖ ግን የጠበቁት ሲመጣ እሱ ግርግም ነበር እና እንደምን ይሄ ወወፅአ ትእዛዝ እምኀበ አውግስጦስ ቄሳር ከመ ይጻፍ ኩሉ ዓለም፣ ዓለም ሁሉ ማለት እንዴት ነው? ዓለም ሁሉ እኮ አይጻፍም። እንደዛ አይደለም እንዴ? ዓለም ሁሉ ይጻፋል ማለት ምንድነው ነው ዓላማው ምንድነው?
ዓለም የተባለ ምንድነው?
ሉቃስ ሲጀምር አውግስጦስ ቄሳር፣ ቄሳር እንግዲህ የሮማዊ እንትን ነው። በሮም ግዛት ውስጥ ብዙዎች እንደተያዙ ይታወቃል። ብዙዎቹ በሮም ውስጥ ነበሩ። ምናልባት በዘር ካየነው ወይም በሰሙ ካየነው የሮምን የብዙ ክልሎችን ማካለሉና መግዛት መቻሉን ልናነሳ እንችላለን። ነገር ግን የብዙ ሊቃውንት ትምህርት ግን እዚህ ጋር የሚነሳው ምንድን ነው? ሰው በሕይወት መዝገብ ይጻፍ ዘንድ ነው። ክርስቶስ ዓለምን ይጽፍ ዘንድ እርሱ ሊቆጠር ወጣ ማለት እመቤታችንና ዮሴፍን መቆጠራቸውን አይቶ ማለት ነው። ናዝሬት ነበረ እንደምናውቀው ናዝሬት ነው የተጸነሰው። ግን ወደ ምንድን ነው የሄደው? ወደ ቤተልሔም ነው ሊቆጠር ሄደው። እንግዲህ እዚህ ላይ አሁን ሊቃውንቱ ዮሐንስ አፈወርቅም ያነሳል። ምንድነው የሚያነሳው? ክርስቶስ ናዝሬት ተጸንሶ ቤተልሔም ማነው ቤተልሔም ሊወለድ ለምንድን ነው የተፈለገው ነው። እዚህ ጋር አንድ የሚያነሳው ነገር ምንድነው? ቅዱስ ዮሐንስ አፈወርቅ ሕዝብና አህዛብን ለማስማማት ነው ማለት አህዛብም በክርስቶስ የማዳን ስራ ወይም በክርስቶስ ልደት ውስጥ እንዲሳተፉ ከአህዛብ አውግስጦስን አስነሳ። ምክንያቱም ለመቁጠር እግዚአብሔር ባወቀ ለመቁጠር ባይሰበስባቸው ኖሮ ናዝሬት ቢወለድ ነበረ፣ ክርስቶስ ይወለድ ነበር። የናዝሬት መወለዱ ደግሞ የነቢያትን ትንቢት ሁሉ ይከተዋል፣ ሌላ ቦታ በሚፈለገው ቦታ ያስገባው። ስለዚህ የነቢያት ትንቢት መፈጸሚያው ቤተልሔም ነው። ነቢያትን ነቢያት ያስባለው ቤተልሔም መሆኑ ነው የክርስቶስ ልደት። ክርስቶስ ወደ ቤተልሔም መሄድ ነበረበት። ስለዚህ እነ አውግስጦስን አሳተፋቸው ይላል። ልክ እንትኖች እንዳሳተፋቸው፣ ሰብአ ሰገልን እንዳሳተፋቸው በእርሱ የማዳን ስራ ውስጥ ወይም ደግሞ በእርሱ አዲሱ ህይወት ውስጥ ሰውን ሰው የማድረግ ህይወት ውስጥ ማንም ሊገባና ሊካተት የሚችልበት የተከፈተ በር እንዳለ ነው የሚያሳየው። ስለ አውግስጦስ መቁጠር ጀመረ። እግዚአብሔር ደግሞ ህዝቡን ሊቆጥር በህይወት መጽሐፍ መዝገብ ውስጥ ሊቆጥር ማለት ነው እና ልንጻፍ እናንተ በህይወት መጽሐፍ ትጻፋላችሁ ነው የተባለው። ኋላ ከምጽአት ጋር ይገናኛል ይሄ እናመጣዋለን። አሁን ምንድን ነው እሱ ክርስቶስ ወደ ቤተልሔም ሲሄድ እንደም በእንግዶች ማደሪያ አልተገኘም። እስራኤል ደግሞ ልማድ አላቸው። ይሄ ምንድን ነው እሱ ለእንግዶች ማደሪያ ይሰራሉ። እነዚህ አቅም ያላቸው ሰዎች ገብተው ይስተናገዳሉ። ዘመድ ያለውም ይገባና ያድራል። ለክርስቶስ ግን ለእመቤታችን ግን ማደሪያ አልተገኘም። ቤት አገሯ ሆኖ የዳዊት ልጅ ናት፣ ቤተልሔም ነው ሀገሯ፣ ግን ማደሪያ አልነበራትም። ለእሱም ማደሪያ እንደሌለው ማለት ለእሱም ማደሪያ አልነበረውም። ለኋላ አመጣጡ ማደሪያ አልነበረውም። ለአሁኑም አመጣጡ ማደሪያ ያለው ማለት ለኋላ አመጣጡ ማለት ላስተማረበት ለሚቀጥለው ለክርስትና ሕይወት ውስጥ ምንም እንደምናውቀው ነው ማደሪያ። ፍጻሜው ግን በማንም ሕይወት ውስጥ እንደ እንግዳ ክርስቶስ ሊገባ አልተፈቀደም ነበር። በእስራኤል ሕይወት ውስጥ ነው ክርስቶስ ሊያድር ፈቃዱ ነበረ። ማንም ግን ማደሪያ አላደረገለትም። ስለዚህ ወደ ቤተልሔም ሲሄድ የእንግዶች ማደሪያ ታቶ እንግዲህ አሁን የታሪክ ሊቃውንት የሚያነሱት ነገር አለ። እንግዲህ ቤተልሔም ትንሽ ከተማ ናት። ህዝቡ ደግሞ በከተማው ነው የሚቆጠረው። ሲቆጠር ናዝሬት የተወለደ ናዝሬት፣ ቤተልሔም የተወለደ ቤተልሔም፣ እንደዛ ነው። ስለዚህ ሲመጡ ይሞላል፣ የታወቀ ነገር ነው። እርሱ የቆጠረበት ምክንያት አለው። አውግስጦስ ቄሳር ለሰራዊት ይላሉ፣ ሰራዊት ለመመልመል፣ ህዝቡን ግብር ለማስገበር፣ ሁለተኛ ደግሞ እንዲሁ ህዝቡን ደግሞ በቁጥርም ደረጃ ምን ያህል ህዝብ ነው የምመራው የሚለውን ለማወቅ ነው። እግዚአብሔር ባወቀ ግን ክርስቶስ በቤተልሔም ተወልዶ ዓለም ሁሉ ወደ ህይወት መዝገብ እንዲጻፍ ነው። ስለዚህ እንደዛ ሲሄድ በህይወት መዝገብ ለመጻፍ የመጣው ክርስቶስ በህይወት መዝገብ የሚጻፍ የሰው ልጅ ማለት ለመጻፍ ፈቃደኛ ሳይሆን ቀረ ነው። ማደሪያ አልተገኘለትም ማለት ያ ነው። ማንም ሰው በክርስቶስ ልደር ባይነት አመጣጥ ፈቃደኛ አልሆነም። ስለዚህ ከልቡ ውጪ ማሳደሪያ እንዲፈልግ ክርስቶስን ሰደደው ነው አይነት ነው እንደዚህ። ስለዚህ ምንድን ነው የሆነው? ከከተማው ራቅ ባለ ከመንገድ ዳር ነው የተወለደው፣ ያውም በከብቶች ማደሪያ ማለት ነው። እና ከመንገድ ዳር መወለዱንም ይተረጉሙታል። ይሄ ምንድን ነው? በኦሪት ሕግ እና ስርዓት ወይም በስነ ፍጥረት ሕግና ስርዓት ከፍ ብሎ ነው የተወለደው እሱ። ያለ አባት እንደተወለደ እናውቃለን። ስለዚህ አሁን እርሱ የመጣበት ወይም እርሱ የሚወለድበት ወይም የዛሬው ልደት በኦሪት የመንገድ ሕግ ስርዓት አይደለም። ወይም ሕጉ ይላል ቄርሎስ ደግሞ ሕጉ ምንድን ነው የሚያደርገው? ይጠብቃል ወይ ይፈርዳል። ሕጉ አያነጻም። ክርስቶስ የሚሰጠው አዲሱ ሕይወት ግን ከኦሪት የተለየው አዲሱ ሕግ ግን ወይም አዲሱ ሕይወት የጸጋ ሕይወት ከዚህ በተለየ አዲስ ልደት የሚሰጥ እርሱን የሚያስመስል አዲስ መንገድ ነው። ስለዚህ በመንገዱም በመንገድ ዳር የሚለውን እና በእነሱ መንገድ አልተወለደም በዳራቸው ነው የተወለደው የሚለውን ለማሳየት ነው ይላል። ስለዚህ ክርስቶስ ምንድን ነው እሱ ሊቆጠር ወደ አውግስጦስ ቄሳር ሲሄድ፣ ወደ ንጉሱ ሲሄድ ወይም ወደ ቤተልሔም ሊቆጠር ሲሄድ የሆነው ምንድን ነው እሱ? ተቆጠሩ እኮ ማለት በታሪክ የተወለደው ክርስቶስ መድኃኒት የሆነው ክርስቶስ የሚታወቅ በዚህ ማንም ክርክር አይገጥምም። በታሪክ የማናውቀው ቅዠት አይደለም። በአውግስጦስ ቄሳር መዝገብ ውስጥ የተጻፈ የሚታወቅ ታሪክ ነው የሆነው። ማንም ክርስቶስ አልተወለደም ሊል አይችልም። ተወልዷል። ስለዚህ ለዓለም የተሰበከ ነው ልደቱ ማለት በአሕዛብ መዝገብ ተጽፎ መገኘቱ ክርስቶስ ለዓለም የተሰበከ ነው። ስለዚህ በክርስቶስ ልደት ያ ይሄ ምንድነው እሱ ታሪክ ነው ወይም ቅዠት ነው ምናምን ነገር የሚል ማንም አልተገኘም፣ የተጻፈ ስለሆነ ማለት ነው። ስለዚህ ሄደ እንደተባለው ክርስቶስ በግርግም ያም ደግሞ የእስራኤል ደግሞ የበረት እንትን ስሪት አንዳንድ ሊቃውንት የታሪክን ጸሐፊያን ሲያስረዱ ምንድን ነው የሚያደርጉት? በረቱ ለእረኞች ማደሪያ አለው ራሱ በረቱ አሁን እንደዚህ እንደምናስበው አይደለም ይላሉ እንግዲህ ታሪክ ጸሐፊያን። ማደሪያ አለ። እዛው በረቱ ውስጥ ደግሞ ምስኪን በጣም አቅም የሌላቸው ሰዎች እዛ ሊያድሩ ይችላሉ። እመቤታችንና ዮሴፍ ያደሩት በዛ ምክንያት ነው። ምንድን ነው እሱ ማደሪያ ለሌላቸውና በጣም ምስኪን ለተባሉ ሰዎች የሚታደርበት ቦታ ነው። ስለዚህ ክርስቶስ ንጉሥ ሆኖ የዳዊት ንጉሥ፣ ቤተልሔም እንግዲህ የዳዊት ከተማ ናት አይደል? ዛሬ በዳዊት ከተማ መልአኩ በዳዊት ከተማ ነው የሚለው። ዳዊት እንግዲህ የምናውቀው ነው። ከዘርህ ካንተ ዘር ካንተ ፍሬ ንጉሥ ይመጣል ተብሏል። የታወቀ ነገር ነው። ነገር ግን የዳዊት ንግስና እና በዳዊት ንግስና ውስጥ ያለፈው ክርስቶስ ወይም ከሱ የተወለደው ክርስቶስ የንግስናን ሕይወት በልደቱ ቀይሮታል ማለት በግርግም አድርጎታል። እና በግርግም ጎንበስ ብለው የሚገቡበት እርሱ ጎንበስ ብሎ ዝቅ ብሎ እንደገባ እንደዛ የሚገቡበት ነው። በቃ ግርግም ከገባ በኋላ ግን ሊቃውንቱ እንደሚተረጉሙት በከብቶች መና በሚበሉበት መሶብ ልንለው እንችላለን። የከብቶች መና እንጨት ነው። በእንጨቱ ላይ ነው የተወለደው ያ የተኛው። ስለዚህ የሚያሳዝነው ነገር ያው እሱ ሊቃውንቱ ይላሉ ምንድን ነው እሱ ክርስቶስ ለመሞት የተወለደ ነው። ለመኖር አለ። ሰው ሲወለድ ይሳቃል፣ ደስታ ይፈጠራል ምናምን። እመቤታችን እኮ አሰረቶ መንኮበያት ይሁኑ አውራጣቱን በዛራ ልማድ አሰረችው የሚሞት ነው ብላ ነው። ስትጠቅል ጠበለለቶ በአጽርቅት ስትጠቀልለው በኋላ በበፍታ ጨርቅ ተጠቅልሎ ስለ ሰው ልጆች ሁሉ ሰው በኃጢአት እንደተጠቀለለ መንቀሳቀስ መስራት እንዳልቻለ ክርስቶስ ለሰው ልጅ ተጠቅልሎ ወደ ከርሰ መቃብር መግባቱ ነው። ኋላ ግን እንደሚነሳ ለመናገር ነው። ስለዚህ ልክ ቤተልሔም ሲገባ ምን ይጀምራል? ሞት ይጀምራል ነው። የክርስቶስ ሞት ይነገራል ማለት ነው። ንጉሱ ሊሞት የመጣ ንጉስ ማለት ነው። ራሱን አሳልፎ ሊሰጥ እና በእርሱ ንግስና ውስጥ ልደት ስላለ በእርሱ ልደት ሌሎችም ልጆች ሆነው ክርስቶስ ወንድማችን እንለዋለን። እመቤታችን አሁን ወወለደት ወልደ ዘበኩራ ይባላል። የበኩር ልጇን ወለደች ሲባል በኩር ሁለት አይነት አለው። ተከታይ የሌለው በኩር አለ፣ አንድያ የሚባል ተከታይ ያለው አለ። በተከታይም በሌለው ተከታይም ባለው ነው በኩር የሚተረጎመው። ተከታይ ያስባሉ በምንድን ነው ያለን እንደሆነ እመቤታችን እርሱን ወልዳለን፣ ክርስቶስን ወዳጃችን ወንድማችን እንላለን። ወንድማችን እንላለን። በጣም important ነው ይሄ የክርስቶስን ወንድማችን አካላችን ቅርባችን እንደማለት ነው። በመካከላችን ስለተገኘ ቅድም ብለን በኩሩ ወደ ዓለም ገባ፣ በመካከል ጳውሎስ እንዳለው በመካከላችን ተገኘ። በመካከላችን ሆኖ አምላክም ሰውም ሆኖ መራቅ አንችልም ከሆነ ስለዚህ ነው ቄርሎስ On the Unity of Christ ሲጽፍ ተዋህዶ በጣም important የሚሆነው ይሄ ነው። ተዋህዶ አልነበረም እንኳን ተዋህዶ ፍጹም የሆነ መራቅና ፍጹም ክፍተት ፍጹም ጨለማ ነበር። እዚህ ጨለማ ውስጥ ክርስቶስ ብርሃን ሆኖ ወደ ሰውነትም ወደ አምላክነትም ሰፍቶ መልቶ ማለት ነው። ሰፍቶ እንኳን ጥሩ ቃል አይደለም፣ መልቶ ሰውም አምላክም ሆኖ በመካከላችን ተገኘ። ስለዚህ በመካከላችን ያለ ነው ስል ወዳጃችን ወንድማችን እንለዋለን ክርስቶስ። ስለዚህ በምንድን ነው እሱ በተወለደበት ወይም በተኛበት በመና ላይ በዛ መና ላይ የምናገኘው አንዱ ትርጉም እንግዲህ ሰውነት እንተርጉሙ አይደል ያልነው በአባቶቻችን ትርጓሜ የሚያስቀምጡት ምንድን ነው? እዛ የተወለደበት እጽ አዳም የሞተበት ነው። አዳም መወለድ አለበት። አዳም የሚወለድበት ነው። እዛ መስቀል ላይ ደግሞ የሚወለድበት ነው። ስለዚህ በግርግም ከብቶች በሚበሉት መና ላይ እና በዛ እንጨት ላይ መወለዱ ሊያድነን ድህነትን እንደጀመረው ነው የሚያሳየው ማለት ነው። እዚህ ጋር ምንድን ነው የሚጀመረው? ከዛሳ የሰው ልጅ እንደ እንስሳ ሆነ እንዳለው ዳዊት እንደ እንስሳ እና ኢሳያስም ትንቢት ተናግሯል። እስራኤል ምንድን ነው እሱ ጌታውን አላወቀም ኢሳያስ 1:3 ላይ ማለት ነው። ምን ማለት ነው? ከብቶች እንኳን ከብቶች ጌታቸውን አወቁ። እስራኤል ላሞች ጌታቸውን አወቁ። አህያም አወቀች። እስራኤል ግን አላወቀም። ምን ማለት ነው? እስራኤል እንጠብቃለን ሰው ሆነን እንጠብቃለን ብለው ነው የሚያስቡት። ሰው ሳይሆኑ እንስሳ ሆነው እንደ እንስሳ ኖረው እንደ እንስሳ እየተመገቡ ለሚኖሩት ለእስራኤል እርሱ ሰው ሆኖ አሁን እንደ ሰው ይሄንን ማዕድ እንዲመገቡት ነው ደግሞ ክርስቶስ እዚህ ላይ የተገኘው ይባላል። ስለዚህ እንስሳት የተገኙት ያው መሳተፍ ወደ ዓለም ገባ ሲባል ወደ ሰው ገባ ብቻ ሳይሆን ወደ ፍጥረት ገባ ነው። ወደ ፍጥረት ያለው ነው የገባው እኮ ይላል እኮ። አሁን የሌለ ሆኖ አይደለም የገባው ይላል ዮሐንስ ወንጌል ላይ። ያለው ነው የነበረው እኮ ነው የመጣው። ስለዚህ ምን አለ ክርስቶስ ሲገባ ሁሉንም ለማሳተፍ እንስሳት ተገኙ። ነገር ግን ካሁን በኋላ እነዚህ እንስሳት እና የእንስሳት ሕይወት ወይም የመስዋዕቱ ሕይወት ወይም ደግሞ ላም እና ምናምን የምታመልኩት ጊዜ ይቅርባችሁና አሁን እኔ መድኃኒት ሕይወት የሆንኩ መብል የሆንኩ ክርስቶስ ተገኝቻለሁ ነው ነገሩ። ስለዚህ እንዲህ ከተገኘ ግን እስከዚህ ማን ያለው? ክርስቶስ አለ፣ እመቤታችን አለች፣ ዮሴፍ አለ፣ ሰው የለም። እረኞች ደግሞ ከቤተልሔም ራቅ ባለ ግን ቅርብ በሆነ ቦታ ደግሞ አሉ። ስለዚህ ለእረኞች መነገር አለበት። ዮሐንስ አፈወርቅ ነው ምን ይላል? ለእረኞች ለምንድን ነው መነገር የተፈለገው? ማለት ለእረኞች ለምንድን ነው መጀመሪያ የነገራቸው? ጸሐፍት፣ ፈሪሳውያን፣ ሊቃውንት አሉ፣ ጽፈዋል፣ ቆጥረዋል፣ ምናምን ነገር ጠባቂዎች ነን ባይ ናቸው። ለእረኞች መንገሩ እረኝነት እንግዲህ እውነተኛ እረኛ እንደሆነ ይታወቃል። የሚጠበቀው እውነተኛ እረኛ እኔ ነኝ ብሏል። ራሱን የሚሰጥ ለሌሎች ለበጎቹ ራሱን የሚሰጥ እውነተኛ እረኛ እሱ ነው። እውነተኛውን እረኛ ለመምሰል ቅርብ የሆኑ ደግሞ እነሱ ናቸው። ምክንያቱም በአራት shift እየጠበቁ ነው።
እስከ 6፣ ከ6 እስከ 12፣ ከ12 እስከ 6፣ ከ6 እስከ 12፣ ከ12 በሌሊቱ እስከ 6፣ ከ6 እስከ 12 አድርገው በጎቻቸው በነጣቂ ተኩላ እንዳይነጠቅ ታታሪዎች ናቸው። እና የእነሱ መጠበቅ የእስራኤል መጠበቅ ይህን ይመስላል ነበረ። አጠባበቅ እንዲህ ነበረ። መጠበቅ ከነበረባቸው ነቢያት የተመኙትን የናፈቁትን ብዙ ነቢያት ጻድቃን እኛ የምናየውን ላይ ማየት ወደው ነበር አይደል? እኛ የምንሰማውን ለመስማት ወደው ነበር፣ ግን አላዩም፣ አልሰሙም። ሊያዩም ሊሰሙም የሚችሉበት የሚጠብቁበት መንገድ ግን ምን መምሰል አለበት ካልን የሚመስለው እንደ እረኞቹ በትጋት በሌሊት መጠበቅ ነው። ስለዚህ በትጋት በሌሊት መጠበቃቸው እረኝነት ይህንን ይመስላል። እናም እረኛው ነው መጀመሪያ ሰምቶ ለሌሎች የሚናገረው። እነሱ እረኞቹ እኮ ሰምተው ወዲያውኑ ተናግረዋል፣ ለሌሎች እረኞች ማለት ነው፣ ለሌሎች አካባቢው ለነበሩት። ስለዚህ ለእረኞች ነው መጀመሪያ ልደቱ የተነገረው። እረኝነት አንዱ ልደቱ ውስጥ ከሚነሳው ነገር አንዱ ነው። ከንግስና ጋር ተጣምሮ የሚነሳው ቅድም ንግስና ትንሽ ነክተነዋል፣ የሚነሳ ነው። ስለዚህ እረኞቹ ሰምተው ከዛ ምንድን ነው የሆነው? እረኞቹ ከመላእክት ነው የሰሙት። ከአንዱ መልአክ ነው መጀመሪያ የሰሙት። ነገራቸው፣ እነሆ እኮ በዳዊት ከተማ መድኃኒት የሚሆን ክርስቶስ ተወልዶላችኋል መድኃኒት። እና አጠባበቃቸው ይህንን የልደት ዜና እንዲሰሙ አደረጋቸው። ዛሬም ክርስቲያኖች ልደትን በሌሊት እንድንሰማ፣ በሌሊት ማለት ከአመጣጡ ጋር ለማሳየት ልደት አመጣጥ ነው ማየት አለብን። የሚመጣው ዳግማዊ አመጣጥ አለው። እሱም በሌሊት ነው እንደሰማ ነው ከሆነ ምጽአቱ ማለት ነው። ይሄ ቀዳማዊ ምጽአቱ ነው፣ ዳህራዊ ምጽአት አለው። ስለዚህ የክርስቶስን ልደት እንደዚህ ከጠበቅን ያኛውንም አመጣጥ እንደዚህ ነው የምንጠብቀው ለማለት ነው። ስለዚህ ሰሙ፣ ሉቃስ እንደሚነግረን ሰምተው ኑ ወደ ቤተልሔም እንሄዳሉ። ኑ ቤተልሔም እንሂድ የሚለው ቃላቸው የሚያሳየው ነገር አለ። ቤተልሔም መጋረጃው ተቀዷል ነው። አሁን ማለት ምን ማለት ነው? መላእክት ያበሰረው መላእክት አንዱ መልአክ ኋላ በህብረት ነው ስብሐት ለእግዚአብሔር በሰማያት በድል በነሳችው እና መጠባበቁን በእውነት ባየችው ቤተክርስቲያን በዛ ምስጋና ይሁን አለ በክብሩ። በዚህ ደግሞ ወሰላም በምድር ሰላም ይፈልጋል። ሰላም ማለት በሰውና በእግዚአብሔር መካከል፣ በሰውና በራሱ በሰው መካከል፣ በራሱና በራሱ ሰውነት ራሱ ትክክለኛውን ጣዕም ስላላገኘ እንደገና ከመላእክት ጋር የነበረን ነገር ሁሉ እርቅ ነው። ይሄ ሰላም ይላል ሊቁ፣ ይሄ ሰላም የጥልን ወይም ከጥል በኋላ የሚጠበቅ ሰላም አይደለም። የህይወት ሰላም ነው። አዲስ ነው። ዛሬም ሰላም እንላለን። ይሄ የሚቀጥል ሰላም ነው እንጂ ይሄ ምንድነው እሱ ምንድነው አዳም ተጣላ ከዛ በኋላ እንደዚህ እንደዚህ ብቻ ከዛ መለሰው ምናምን ብቻ አይነት ሰላም አይደለም። ይሄ ሰላም የህይወት ሰላም ነው። የእንቅስቃሴያችን ነው፣ ወይም ወደ እግዚአብሔር የምንሄድበት የሰላም ህይወት ነው ሰላም የሚባለው። እንግዲህ ብዙ ጊዜ ሰላም ስንል ከጦርነት፣ ከማጣት፣ ከመጉደል፣ ከመጋደል ከምናምን ጋር ነው። እንደዛ አይነት ሰላም ሳይሆን አሁን ይሄ ሰላማችን ክርስቶስ ነው። ክርስቶስ በመካከላችን ተገኝቷል። ክርስቶስ ሰላማችን እስከሆነ ድረስ ሰላም ደግሞ አንድ የሚያደርግ ነው። እኛን ከራሱ ጋር፣ እኛን ከዓለም ጋር፣ እርስ በራሳችን ከቤተ ክርስቲያን ጋር። ስለዚህ ለምድራዊቷ ቤተ ክርስቲያን የሚያስፈልጋት መካከሏ የገባው ክርስቶስ ነው። መካከሉ ሆኖ አንድ የሚያደርግ፣ የሚያዋህድ፣ የሚያስማማ ማለት። ስለዚህ ክርስቶስ በመካከል ስለተገኘ መላእክት ከእረኞች ጋር አዲስ ዝማሬ ሰውና እንስሳ ማን ነው ሰውና እንስሳ ያመሰግኑኛል ብሏል ዳዊት። እንስሳት እዛ አስተማወቁ ወስትንፋሰ አድጎ ላሂም እዛ ሙቀት ይሰጣሉ እነሱ ምስጋና መሆኑ እኮ ከብቶቹ ማለት ነው። እዚህ ደግሞ እረኞች ከመላእክት ጋር አዲሱን ምስጋና አዲሱን የልደት ምስጋና ያመሰግናል። ስለዚህ እረኝነት አለ። በዛ ማቴዎስ ደግሞ ምን ያደርጋል? ነገስታቱን ያመጣል። ልደት ከንግስናም ጋር የሚነሳ ነገር አለው የልደት ታሪክ ማለት ነው። ስለዚህ ንግስናም ደግሞ አንዱ ነው። ግን ንግስና ቅድም ጀምረነዋል። አዲስ የንግስና ህይወት ነው። ራስን ጎንበስ ብሎ በረት ውስጥ በመግባት መንበሩን ምን ማድረግ ነው? መስቀል ማድረግ ነው። መንበሩን ያንን እጽ ማድረግ ነው። እሱ ደግሞ በጣም ፍጹም እንትን ይጠይቃል፣ ፍጹም ትህትና እና ይሄ ንግስናው ወንድም የሚያደርግ፣ ወዳጅ የሚያደርግ፣ ልጆች የሚያደርግ ነው። አሁን ባሪዎች አይደለንም። በዚህ የቀድሞ የነበረው ንግስና የቤተ መንግስት ንግስና የሚሰራው ንጉሱ ከፍ ባለ መንበር ላይ በወርቅ፣ በእንቁ፣ በአልማዝ ማነሱ በነሐስ ያማረ መቅደስ መስራት ነው እና ያማረ መንበር መስራት ነው ንጉሱ ንጉስ የሚያስብለው። ስለዚህ ክርስቶስ ምንም ጥያቄ የለውም፣ የታወቀው ንግስና ተቀይሯል። ግር ያላቸው ይሄ ነው። የሚታወቀው ንግስና ንጉስ ራሱ የሚያስብለው ወይም ባለጠጋ እንኳን የሚያስብለው እንዲህ መሆን ነው። በሚያምሩ ነገሮች ነው ባለጠጋ የሚያስብለው። ክርስቶስ ግን ንግስናውን በድህነት በአዲስ ሕይወት ነው የጀመረው። ስለዚህ ክርስቶስ ነገስታትን በማምጣት በመጥራት ሰውነትን ከእረኝነትና ከንግስና ጋር አቀላቅሎ አዲሱን ሕይወት፣ እረኝነት የራሱ መገለጫዎች አሉት፣ ንግስና የራሱ መገለጫዎች አሉ። አሁን እኛ ፈቃዶቻችን የሚነግሱብን አይደለም። አሁን እኛ በክርስቶስ ልደት በመካከላችን በባህሪያችን ስለገባ ክርስቶስ በራሳችን ላይ መሰልጠን የምንችል ንጉሶች ነን፣ እረኞች ነን፣ ራሳችንን መጠበቅ የምንችል። ስለዚህ ንግስናና እረኝነት አንድ ላይ ተሰናስሎ የሚተረጎምበት ነው እዚህ ላይ ማለት ነው። ይሄ ሁሉ ይጠቀለልና ክርስቶስ መስዋዕት ሆኖ በኋላ ክርስቶስ ከትንሳኤ በኋላ የምንኖርበትን ህይወት ደግሞ ይዞ ሰውነት በምልአት የሚተረጎምበት ትርጉም ደግሞ ያገኛል ማለት ነው። ብዙ ነው ግን
ብዙ ነው።
እዚህ ጋር
ጥሩ እሺ። አሁን ኢዮብም እንግዲህ ያነሳዋል፣ እንግዲህ የቀረ የሚኖር ከሆነ ከማነሳለት ጥያቄ ጋር አያይዞ ያብራራዋል። ኢዮብ አራተኛ ጥያቄ የማደርገው እንደ መውጫ እንደ መጨረሻ የሚሆነን ልደቱ ከሞቱና ከትንሳኤው ጋር እንዴት አንድ ሆኖ ሊታይ ይችላል? ወይም ደግሞ የማይነጠሉ መሆናቸውን አሁን አምና አስታውሳለሁ ኪራ አንስተው ነበር አይደል? ልደቱ ሞቱን ይተረጉመዋል፣ ሞቱን ትንሳኤውን ይተረጉመዋል፣ ትንሳኤው ሞቱን ይተረጉመዋል፣ ልደቱንም ይተረጉመዋል። የተዘዋወረ እንትን ነው ማለት እርስ በርስ ተነጻጽረው ይተያያሉ፣ ይተረጓጎማሉ። እና አሁን theological tradition ውስጥ አንድ perspective አለ አይደለ? ለምሳሌ ጥምቀትን ስናስተምር ቅድም ኪራ ከልደት ጋር አያይዞ የጌታችን ጥምቀት ራሱ እንደ አንድ ልደት የሚቆጠር ነው ሲል ነበር። እና ጥምቀትን ስንመለከት የ Paulinian እና Johannine tradition የሚባል አለ አይደል? ዮሐንሳዊ የጥምቀት አስተምሮና ጳውሎሳዊ የጥምቀት አስተምሮ። ዮሐንስ ወንጌል ምዕራፍ 3ን ማዕከል ያደረገው ጌታችን መድኃኒታችን ኢየሱስ ክርስቶስ ከኒቆዲሞስ ጋር ባደረገው conversation ላይ የሚመሰረተው ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስትን እንደማያይ የምንናገረው የልደት ዮሐንሳዊ ትርጉም የሚባለው አለ፣ የጥምቀትና የልደት ትርጉም። ከዛ ደግሞ የጳውሎሳዊ አስተምህሮ ደግሞ የምንለው ትንሳኤውን በሚመስል ትንሳኤው፣ ሞቱን በሚመስል ሞቱ ከእርሱ ጋር ከተባበርን ትንሳኤውን በሚመስል ደግሞ ትንሳኤው ከእርሱ ጋር አብረን እንነሳለን ብሎ ማለት ነው። ስለዚህ ሁለቱም የትርጉምም የእንትንም ልዩነት ስላላቸው አይደለም ጳውሎሳዊና ዮሐንሳዊ የተባሉት። ስለዚህ ሁለቱን አንድ የሚያደርጋቸው የሆነ ነገር መኖር አለበት ማለት ነው። ስለዚህ እሱ ምንድነው እና አለመነጠሉስ እንዴት ይታያል? ትንሳኤው፣ ልደቱ፣ ሞቱ።
ብዙ ነገር ኪራም ሲያነሳ
ነበር።
አሁን አንዱ ትልቁ ችግር ምንድን ነው? የምንጠቀማቸው ቃላት በወል የምንወስዳቸው ቃላቶች እየሆኑ እየተቸገርን ነው። አሁን
የተስማማን ይመስላል።
አዎ፣ ህይወት ስንል ሁሉም አንድ አይነት እያለ ይመስላል። ሁሉም ሞት ሲል ሁሉም አንድ አይነት ሞት እያለ
ትርጉም የማይፈልግ ይመስላል።
የማይፈልግ ይመስላል። ዝም ብለን እንደው ከመሬት ተነስተን የምንስማማ አይነት ይመስላል። ይሄ በጣም ችግር ነው። አሁን በቤተክርስቲያን ያለው አንዱ ችግር ይሄ ይመስለኛል። የቤተክርስቲያን መምህራንም በተለይ ሰባኪያን ወንጌል ለሚናገሯቸው ለሚጠሯቸው ቃላት ጥንቃቄ የላቸውም፣ ወይም ደግሞ ተርጉሞ አይጀምሩ። ቅድም ኪሩቤል ስለ ሰውነት ሰው ምንድን ነው የሚለው ሊተረጎም የሚገባው ጉዳይ ዝም ብሎ ሰው ሰው ስለተባለ ብቻ ሁሉም ሰው ሊሆን አይችልም።
የሚብራራ ነገር ነው፣
መብራራት ያለበት ጉዳይ ነው። እና ምዕመናንን ለማስተማር ከመተርጎም ቃል ከመተርጎም መጀመር ጥሩ ነው። አንዱ በእኛ tradition ውስጥ ያለው አንዱ ጥሩ ነገር ይሄ ይመስለኛል። ይሄ ቃል ከምን መጣ የሚል ነገር አለ። ይሄንን በጣም ማዘውተር ያስፈልጋል። ይሄ ቃል ከዚህ ነው የመጣው፣ ይሄ ነው ትርጉም። ለምሳሌ ገና የሚለውን ቃል ለምሳሌ አለቃ አያሌው ከግስ ያወጡታል። ከግሪክ መጣ የሚለውን ላለመቀበል እሳቸው ገና ብለው አለቃ ሆነ። እና የበዓላት አለቃ ነው፣ አለቃ ነው። እና ይኸው አለቃ ገነወ የሚል ግስ አለ አይደለም ወይ ብለው ከዛ ያመጣልና ይሄ አንድ ጥሩ tradition ነው። ከመተርጎም ጉዳዩ ምን እያወራ እንደሆነ ከመናገር መጀመር ቆንጆ ነገር ነው። እና አንዱ ትልቁ ችግር የሚመስለኝ ሞት፣ ሕይወት፣ ልደት የሚሉ ጉዳይ ቃላትን ሁላችንም ዝም ብለን ስለምንጠቀማቸው ነው እንጂ በጣም በተለየ ሁኔታ መታየት የሚችሉ ናቸው። እና ደግሞ ያን ያህልም እንዴት ብለን ልንጨነቅባቸው አይገባም። በክርስትና የክርስትና ትርጉማቸውን ካየን ሁሉም በሁሉ ሁሉ በሁሉ የሞላ ሆነው እናገኛቸዋለን። ሕይወትን ከሞት ሞትን ከሕይወት ሁሉም በሁሉ አድርገን ቅድም አንተ አሁን ያነሳው አንድ የቅዱስ ጳውሎስና የቅዱስ ዮሐንስን ሐሳብ ስንመለከት እኮ አንዱ በአንዱ ውስጥ ህልው ነው፣ ሁሉ በሁሉ አለ። ግን ትልቁ ችግር ሞትንም ሕይወትንም ትርጉማቸውን ያመጣ ነው ዝም ብለን ከሌላ ቦታ ሆነና በጣም ተነጻጻሪና የማይገናኙ የማይተያዩ አደረግናቸው እንጂ ለአንዱ ሞት ለአንዱ ሕይወት ነው የሚሆነው። ለምሳሌ አሮጌው ሰውነት ሲሞት አዲሱ ሰውነት ነው ሕይወት የሚያገኘው። አሮጌውን ሰውነት መቅበር አዲሱን ሰውነት ማግኘት ነው። በዛው ልክ ደግሞ እንደገና አዲሱን ልጅነት ማግኘት አዲሱን ሕይወት ማግኘት የአዳምን ልጅነት አዳማዊነትን ብቻ ሳይሆን ክርስቶሳዊ ማንነትን ማግኘት ደግሞ እንደዚሁ አዲስ ልደት ነው። እንደውም በገጠር ሰው ሲያጠምቅ ይላሉ የሚያጠምቀው አባት ይዞ ሲመጣ ልጁን ሊያጠምቅ ልጁን ከተጠመቀ በኋላ ዲያቆኑ አባቱን ገፍተር ያደርገዋል ይላሉ። ገፋ ያደርገውና ሀደግነ አበ ዘቀዳሚ አዳም ዘውቱ ዘቦቱ ማሰነ አዳምን ይሄንን የጠፋንበትን አዳም ተው ነው። አሁን አዲስ እንዲህ አይነት tradition በገጠር አለ በጥምቀት ላይ እና ገፋ አድርገው ይሄንን ተው ነው ይላል።
ጥሩ እንትን ነው።
አሁን ይሄኛውን ስንተው ሌላ አዲስ ህይወት አለ ማለት ነው። አዲስ ልጅነት አለ። ይሄ ልጅነት ግን የሚገኘው የሆነ ነገር በመግደል ነው። የሆነውን ህይወት በመተው ነው። እና አሁን ህይወት የምንለው እርግጥ ህይወት ነው ወይ፣ ሞት የምንለው እውነት ሞት ነው ወይ የሚለው በጣም ትርጉም ያስፈልገዋል። ወደ በኋላ የአግናጢዮስን ትርጉም ለማምጣት እሞክራለሁ። ልደቱና ሞቱ ከዚህ ጋር አብሮ የሚገናኝ ይመስለኛል። መወለዱ፣ ሞቱ፣ ትንሳኤው፣ እነዚህ ጉዳዮች በሙሉ አንድ ላይ ያሉ ናቸው። ቅድም ኪራ ሲተረጉም እናቱ አውራጣቷን ማሰሯን ከሊቃውንት ሲተረጉሙ የመግነዙ ምሳሌ፣ በዕለተ ዓርብ የመታሰሩ ምሳሌ፣ ታስሮ የመጎተቱ ምሳሌ እንደሆነ ይናገራል። ይሄ ብቻ አይደለም። እነዛ ሰብአ ሰገል እኮ ሲመጡ እየጠየቁ እየጠሩት የመጡት እኮ ስም የስቅለቱ ስም ነው። የተወለደው የአይሁድ ንጉሥ ወዴት ነው ነው የሚሉት። የአይሁድ ንጉሥ የሚለው ደግሞ በቀራንዮ አደባባይ መስቀል ላይ ተሰቅሎ ተለጥፎ ያየነው ስም ነው።
የአይሁድ ንጉሥ ተብሎ
የአይሁድ ንጉሥ ተብሎ የተጻፈው ስም ማለት ነው። እና የጠሩት የዕለተ ዓርቡን ስም ነው። በዕለተ ዓርብ በመስቀል ላይ የተለጠፈውን ስም እየጠሩ ነው የመጡት። ያ ቀን ከዕለተ ዓርቡ የሚለይ ቀን አይደለም የልደቱ ቀን። ምክንያቱም ቅዱስ ጳውሎስ አንደ ርሶ ራሱን ዝቅ ባዶ አደረገ ብሎ በፊልጵስዩስ መልእክት የነገረን ራሱን ባዶ ያደረገው እስከምን ድረስ ነው? የእኛን ባህሪ ባህሪው አደረገ፣ የእኛን ገንዘብ የእኛን ማንነት ገንዘቡ አደረገ። እስከምን ድረስ ከተባለ እስከ ሞት ድረስ ነው ያደረገው። ያን የመጨረሻ ምን ያህል ወደደን ለሚለው ጥጉ ያለው ሞቱ ላይ ነው። ሞቱ ደግሞ ዝም ብሎ አይደለም የመጣው፣ ከልደቱ ነው የመጣው። የእኛን ባህሪ ሲዋሃድ የእኛን ገንዘብ ያኔ በፈቃዱ ሞትን ሞታችን ለመሞት መጣ። ኢሳያስ፣ ነቢዩ ኢሳያስ ምን ያህል እንደተቸገርን እንደታመም ሕመማችንን ደግሞ እሱ እንዴት እንደተጋራ ይናገራል። ደዌያችንን ሁሉ ተሸከመ እኮ ነው የሚለን። ሕመማችንን ሁሉ ተሸከመ። ልክ ያንን ደዌ ያንን ሕመም የተሸከመው መቼ ነው ከተባለ ሰው የሆነ ጊዜ፣ ያን ጊዜ እስከ ሞት እስከ መስቀል ሞት ድረስ ወደደን። ያኔ ነው የሚፈጸመው። የጊዜ ጉዳይ ነው። የጊዜ ጉዳይ የሰውነት ጉዳይ እኮ ስለሆነ በግዘፍ አካል የምንኖር እኛ፣ በዚህ ምድር የምንኖር እኛ የጊዜና የቦታ ጥገኞች ነን። ለዚህ መገዛት አለበት። ለዚህ ተገዝቶ 33 ዓመት ከ6 ወር ይጠብቃል። እስከ መስቀል ሞት መሄድን ይጠብቃል። ለዚህ መገዛት ስላለበት አንዱ የኛ የጎሰቆለ ማንነታችን ውጤት ስለሆነ በሁሉ ነገር መቸገር መፈተን ግን የኛን ነገር በሙሉ የኛን ስቃያችንን፣ የኛን መከራችንን፣ የኛን ፍርሃታችንን፣ መፍራታችንን ጭምር የሚጋራን ይሄን ሁሉ ነገራችን በሙሉ ግን የሚጋራን በልደቱ ነው። ቅዱስ ቄርሎስን ኢትዮጵያ ሊቃውንት ይጠቅሳሉ። በዚህ በወንጌል ላይ ያለውን ፈራ የሚለውን የዚህ በጌቴሴማኒ ሲጸልይ ያለውን ያነሱና ለምን ፈራ ብለው ይጠይቃሉ። ክርስቶስ ባይፈራ ይላል ቅዱስ ቄርሎስ ፍርሃት ካንተ ባራቀ ነበር። ካንተ ፍርሃት እንዲርቅ እሱ ክርስቶስ ፈራ ብሎ ክርስቶስ የተረጎመውን ትርጉም ያመጣሉ። ፍርሃቱን ጭምር፣ ሕመሙን መታመሙን ጭምር፣ የስጋ መታመሙን ጭምር፣ ያንን የመስቀል ሕማሙን ጭምር በሙሉ ይህን በሙሉ ከየት እናገኘዋለን? ከልደት ካልሆነ በስተቀር። በልደቱ ከኛ ጋር አንድ ሆነ። ባህሪያችንን ባህሪ አድርጎ አካላችንን አካሉ አድርጎ ባህሪውን ሊሰጠን አካሉን ሊሰጠን ወደደ። ለዚህ ምንም እንትን አላደረገም። ፍቅር አገበረው አካሉን ባህሪውን ሊሰጠን፣ ከሱም አካሉን ባህሪውን አካላችንን ባህሪያችንን ሊወስድ ደግሞ ወደደ። ስለዚህ የልደቱ ነገር በሙሉ ነው መስቀል ላይ፣ ሞት ላይ፣ ትንሣኤ ላይ የምናገኘው። ልደቱን ስንመለከተው የተወለደው መድህን ነው ተብለናል። መድኃኒት የሚሆነው በምኑ ነው? አሁን ክርስትና እንግዲህ በጣም አንድ ማስተዋል ያለብን ነገር ክርስትና የመስቀል ነገር የሚሰበክበት ነው። ቅዱስ አትናቴዎስ እኮ On the Incarnation ሲጀምር መጀመሪያ ላይ ታስታውሱ ከሆነ እንደተሰጎቱ ለቃል መጀመሪያ የሚያነሳው ጉዳይ ይሄንን ነው። ለግሪክ ሰዎች ሞኝነት የሚመስላቸው ሞኝነት የሚመስላቸው ለግሪክ ሰዎች ሞኝነት የሚመስላቸው ለሮም ሰዎች ያበድን ነው ደግሞ እንደ ጅልነት ከጥበብ እንደመውጣት የሚመስላቸው እሱ ምንድን ነው ከተባለ እሱ እኮ መስቀል ነው። ሰው መሆኑ ሰው መሆኑ ከመስቀሉ አይለይም።
ሰው መሆኑ ነው።
ቅዱስ ጳውሎስ መስቀል ብሎ ተርጉሞታል። አትናቴዎስ የወሰደው ለዛ ነው። ከዛ የሚለይ አይደለም። ይሄ ሰውነት ቀጥታ የሚሄደው ወደ መስቀል ነው። አትናቴዎስ የሚጀምረው ያ መስቀል ነው። መስቀል ነው ልዩ የሚያደርገው ጉዳዩ እንጂማ በልደትማ ከሆነ ከአብርሃም ልደት የክርስቶስ ልደት በምን ይለያል? ልደት የሚለው ቃል ከሆነ
የአምላክ ልደት ባይሆን
የአምላክ ልደት ባይሆን መወለዱ ለቤዛነት ባይሆን መድህን ባይሆን
ዮም ተወልደ ቤዛ ኩሉ ዓለም
ቤዛ ኩሉ ዓለም የዛን ቀን ነው ሲነግሯቸው መላእክትም ለኖሎት መድህን ያሏቸው መድኃኒት ተወልዶላቸዋል። ቤዛ ኩሉ ዓለም ቤዛ የሆነ የዛን ቀን የመጣው ለቤዛነት ለመድህንነት እንደሆነ ተነግሯል። ያ ቀንም ደግሞ የቤዛ የመድህነት ቀን እንደሆነ ይታወቃል። አካሉን መውሰዳችን የእሱን አካል አካላችን ማድረጋችን እኛ በኋላ በጸጋ እሱን ለመምሰል የምናደርገውን ጥረት በሙሉ ሙሉ ያደረገልን ሰውነቱ ነው። ግን ፍጻሜ የሚያገኘው መስቀል ነው። ቅድም አንተም እንደጠቀስከው እንዲሁም በአንድ የሚነሳ ነገር አለ እዚህ ሮማውያን ይሄንን በዓሉን ከሰማዕታት በዓል ጋር አብረው ደምረው ነው የሚያከብሩት። የሰማዕታት በዓል በሚከበርበት ቀን ያከብሩታል ልደት። ምክንያቱም የሰማዕታቱ ሞት ነው የክርስቶስ ልደት። ዳግመኛ እንደ ክርስቶስ ሊወለዱ ነው የሚሞቱት። የሰማዕታቱ ሞት የክርስቶስ ልደት የሚያሳይ ሞታቸው ነው ወደ እሱ ልደት የሚሄድ ነው። ቅዱስ አግናጢዎስ ምጥውለ አንበሳ ወደ ሮም ሲሄድ ለሰማዕትነት በመንገድ ላይ እነዛ ገንዘብ ከፍለው ሊያስወጡት የነበሩትን ምዕመናን ያላቸው እሱ ነው። ልክ በዮሐንስ ወንጌል እንደተጻፈው ያቺ ምጥ የያዛት ሴት አለች። ሴት ልትወልድ ስትል ምጥ ይዛታል። ልክ አመ ወለደት ወልዳ ልክ እንደወለደች ግን ምጧን አታስታውሰውም። ምክንያቱም ሰው ተወልዷልና ነው የሚለው፣ ልጅ አይደለም የሚለው ሰው ነው የሚለው። ምክንያቱም የተወለደው ሰው ነው። ለምን ሰውነት የሚገኝበት ነው ማለት ነው። እሱ እስከዛ ጊዜ ድረስ ባለው ሂደት ሰውነት ላይ አይገኝም። ቅድም አንተ ክርስቶስ ትክክለኛ የሰውነታችን ትርጉም ነው እዛ ጋር የሚገኘው ሰውነት የሚገኝበት ልደት ነው። ይሄ ልደት የሴትዮዋ ያቺ ሴት የተጨነቀችበት እሱን ለሰማዕታት ሰጠው ተርጉሞታል። አግናጤዎስ ምጥውለ አንበሳም እንደ እሱ ነው ያላቸው። እኔ ክርስቶስን ላየው እፈልጋለሁ፣ ልወለድ ዘንድ አስከልክሉኝ፣ እሞት ዘንድ ፈቃዳቸው አይሁን፣ አትፍቀዱ። አሁን በሞትና በሕይወት መካከል ልዩነት አለ።
ምን ያህል
ለአግናጤዎስ መሞቱን በሰማዕትነት መሞቱን ሰው የሚሆንበት እና የሚወለድበት ያደርገዋል። ከዛ ከሰማዕትነት መቅረቱን ደግሞ ሞት ያደርገዋል።
እንደውም ይላል እኮ አይደል፣ እኔ መስዋዕት የእግዚአብሔር ንጹህ መገበሪያ ስንዴ ነኝ።
ስንዴ
እንድፈጭ
እና ሞትና ሕይወት አሁን ቀጥታ ትርጉሙ የተገኘው ከዚህ ነው የሚሆነው። ክርስቶስ ሊሞት መጣ ስንል እኮ በጌቴሴማኒ በዚህ በሶስቱ ወንጌላት የምናገኘው ወደ ጌቴሴማኒ ሄዶ ሲጸልይ ያንተ ፈቃድ ይሁን ብሎ ይጸልያል። በዮሐንስ ወንጌል ግን አንድ የሚናገረው ነገር አለ። ያንተ ፈቃድ ይሁን ብቻ አይደለም የሚለው፣ እኔ ስለዚህ መጥቻለሁና የመጣው ስለዚህ ነው።
ልደቱ
ለዚህ የመጣ ስለዚህ መጥቻለሁ። ዳሩ ግን እኔ ስለዚህ መጥቻለሁ። የመጣሁት ለዚህ ነው። የመጣሁት ዓላማ የመወለዱ ዓላማ ይሄ ነው። መሞት ነው፣ ሞት ነው። በዛ ሞት ደግሞ ቅድም አንተ እንዳልከው ተፈጸመ የሚለው ሰውነት በሙሉ አሁን ሰው እኮ ተሰርቶ የሚፈጸምበት ነው የሚሆነው። እንዲያውም ቅዱስ ሄሬኔዎስን ይጠቅስና አንድ ሊቅ ቅዱስ ሄሬኔዎስ ከሰማዕታት ወገን ታሪካቸውን ይጽፋል። ብዙ ሰማዕታትን ታሪክ ጽፏልና በተለይ አንዲት ብላንዲና የምትባል ሴት ታሪክን ጽፏል። ሴቷ የሆነች አንድ ሴት ባሪያ ናትና እየተፈራረቁ ሌሊቱን በሙሉ ገረፏት። ገራፊዎች በጣም በጣም ትልቅ ጡንቻ ያላቸው ናቸው። ገርፈው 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 ግን እነሱ ደከማቸው እና ደክሟቸው ተዘረሩ እነሱ። እሷ ግን የሚታይባት ብርታት በጣም ልዩ ነበር። ስጋዋ ከሰውነቷ እያለቀ ግን የሚታይባት ብርታት ልዩ ነበር። በዛ እንትን ውስጥ በዛ ልክ እንደ ስቴዲየም ባለ አደባባይ ውስጥ የሚሰቃዩት ሌሎች በሙሉ ከስቃዩ የተነሳ ክርስቶስን ሊክዱ የደረሱ በሙሉ ይመለከቱ የነበረው እሷን ነው። በእሷ ላይ ግን ያዩት ክርስቶስን ነበር። በእሷ የሚገለጥ የተገለጠ ክርስቶስ ነበር እና ክርስቶስ በእነዚህ ሰማዕታት በሰማዕትነት በሚያርፉ ሰማዕታት ውስጥ የሚወለድ ነው የሚሆነው። ያ ሞታቸው ልደቱን ነው የሚያመጣው፣ የክርስቶስ ልደት የሚያመጣው።
እንትን ላይ ምንድነው ቤተልሔም ላይ እኮ አሁን ዳዊት ዘነግሠ ለእስራኤል አመ ለዋን ፈተዊ ማይ ከዛ ምንድን ነው በጣም እኮ የሚገርም ነገር ነው።
እማዕዘቅተ ቤተልሔም።
ዳዊት የቤተልሔምን ውሃ መጠጣት አልፈለገም ይልና ምክንያቱም አመጡለት
እኮ ጠማው፣ ጠምቶታል። የቤተልሔምን ውሃ መጠጣት ይፈልጋል፣ ግን አፈሰሰው። ሰማዕታት አሁን ላነሳው ዮቤ ላነሳው በጣም የሚሄድ ይመስለኛል። ዳዊት የተሰጠውን ውሃ ደፋው። ከዛ ሰማዕታት ነው የሚለው፣ ሰማዕታት የዚችን ዓለም ጣዕም ናቁ ነው የሚለው፣ ወከዐው ደሙ በእንተ መንግስተ ሰማያት። ስለዚህ ምንድን ነው የሆነው? የእግዚአብሔር መንግስት የሚሰራበት ልደት የእግዚአብሔር መንግስት የሚሰራበት የመንግስት ልጆች ነን። እሱ ንጉስ ከሆነ እኛ የመንግስት ልጆች ነን። የእግዚአብሔር መንግስት የሚሰራበት የሞት ህይወት ነው ወደ ልደት የምንሄድበት። ምክንያቱም ዳዊት ምን አደረገ? ያን ውሃ ደፍቶት የሚጠጣ ውሃ በኋላ ቤተልሔም የሚወለደው ነው። ቤተልሔም የሚወለደውን ነው የሚጠጣው እኮ ነው። ሰማዕት ያስባለው ምንድን ነው? እንደዚህ አይነት እንዲህ አይነት ውሃ አይደለም እኔ የምጠጣው የሰማዕትነት ህይወት። ቅዱስ ኤፍሬም እንደዚህ ነው፣ በቃ ያስታውቃል አተረጓጎሙ። ሰማዕታት የዚችን ዓለም ጣዕም ናቁ አለው። ዳዊትን እኮ ነው ሰማዕት የሚለው። ለምን ይሄኛውን የቤተልሔም ውሃ አይደለም የጠማኝ፣ ሌላ የሚመጣውን የቤተልሔም ውሃ።
እናንተ ደም ነው አለ። እናንተ ደም ነው አልጠጣም፣ ደም ወንድሞቼ ደም አልጠጣም ብሎ የሚመጣው ህይወት
የቤተልሔም ውሃ ግን ክርስቶስ
ቤተልሔም የእንጀራ ቤት ስትባል፣ ቤተልሔም ማዕድ ስትባል ያው ያለ እህልና ያለ ውሃ ሰው አይኖርም። ህይወት ነው። ከዛ የተነሳ እኮ ነው እነዚህ ሁለቱ ጉዳዮች ህይወት ናቸው፣ ህይወትነትን የሚያሳዩ ናቸው። እና ሌላውና ደግሞ በጣም አንድ በተለይ በልደቱ እንዴት አይነት ለምን እንደመጣና ምን አይነት ሞት እንዳለው የሚያሳየው ሌላው ነገር የኢሳይያስ ትንቢት ነው። የተወለደውን ልጅ ምን አይነት ልጅ እንደሆነ ከገለጸ በኋላ አለቅነትም በጫንቃው ላይ ነው የሚለው። አለቅነት በጫንቃው ላይ አለቅነት ያለው ነው። ግን በጫንቃው በክርስቶስ ጫንቃ ላይ የምናገኘው በወንጌል አንድ ነገር ብቻ ነው። እሱም መስቀል ነው። መስቀሉን ተሸክሞ የሚወጣ ነው። በጫንቃው ተሸክሞ የወጣው መስቀልን ነው። አለቅነት የተባለው መስቀል ነው። መስቀል ነው አለቃ የሚያደርገው ክርስቶስ። ክርስትና ከመስቀል ውጭ እኮ ሊሰበክ አይችልም። ለዚህ እኮ ነው ሞኝነት በዚህ በአጠቃላይ በግሪክ እና በሌላው ዓለም ላይ አማልክት አሏቸው እነሱ አማልክት የሚሏቸው አማልክት ይወለዳሉ አማልክቶቻቸው። አንድ ትልቁ ነገር ግን አማልክት አይሞቱም በእነሱ።
የኛ አምላክ ግን የሚሞት።
ከዛ ደግሞ እንደገና በጣም የጭንቅ ጭንቅ የሆነ መከራ ተቀብለው ክርስትና ያመጣውና ቅዱስ ጳውሎስም ደግሞ ይሄ የማላፍርበት ብሎ የሚሰብከው አንዱ ትልቁ ነገር ግን እሱ ክርስቶስ እስከ መስቀል ሞት ሰውን ወደደ የሚለው።
እንትን በሰለሞን መጽሐፍ ላይ የሚገኝ አንድ ዘር አለ እኮ አይደል? እስመ ቅኔ ትከወን ምልክና ከይሬስየከ ተሳላይ ለኩሉ ዘሥጋ።
በሁሉ ላይ ያለ ጌትነትና ስልጣን አንተን ያራራሃል ይላል። ጌትነት እልቅና ነው ያራራው ማለት ስልጣን ነው እልቅና ከላይ ነበረ።
በትክክል። ሌላ ቀየረው በቃ። እንዲሁም መንገሻ ቦታው መስቀል አደረገ።
ተቃራኒ ሆነ እንጂ።
በትክክል ሰላም መስቀል ሆነ። አሁን ትልቁ ነገር እኮ እሱ ነው ትልቁ ችግር። አሁን ሰላም ሰላም ብለን የክርስቶስ ሰላም ቅዳሴያችን እንዴት አይነት ቃል ነው የሚጠቀመው ስለ ሰላም ሲያወራ? እቺ ዕለት በሰላም እንፈጽማት ዘንድ ስጠን፣ ሰላም ካንተ የሚገኝ ሰላም፣ ካንተ የሚገኝ ሰላም፣ ሰላም ስጠን። እነዚህ ጉዳዮች በሙሉ እኮ እንዴ የዚህ ዓለም ሰላም ማቆየሽ ጦርነቱ ቆመ እንበል፣ ሌላው ነገር እንዴት ይቆም ይችላል? በሽታው ይኖራል፣ ረሃቡ አለ፣ ጥሙ፣ ስንቱ ነው ሰላም ሊያደርገን የሚችለው? ይሄ አይደለም ሰላም የተባለው። ፍጹም ከሱ የሚገኘው ሰላም እኮ የህሊና ሰላም። በዛች ቀን የምንፈልጋት እኮ ከክርስቶስ ጋር በተሰቀለ ልቡና ሁነን ቀራንዮ ላይ መሰብሰብ ነው የምንፈልገው። ለዚህ ነው ደግሞ ደጋግሞ ካህኑ ካንተ የምትሆን ሰላም ስጠን፣ ይህችን ቀን በሰላም እንፈጽማት ዘንድ። ይሄ የተባረደ ልቡና ስሜታዊነት ያጠቃው ዝም ብሎ የሚያየው ነገር የሚያቅበዘብዘው እሱ አይነቱ ጉዳይ እንዳይኖረን በህሊናችን ክርስቶስን ብቻ እንድናስብ፣ የተሰቀለውን ነገር ክርስቶስ የተሰቀለውን ክርስቶስን ብቻ እንድናስብ የሚያደርግ ሰላም ስጠን እያለ የሚለምነው እዛ ነው። የሰላም ትርጉም ራሱ ተለወጠ እኮ በክርስቶስ። በዚህ ቀን ያመጣው የሰላም ትርጉም በራሱ በዚህ ምድር ላይ ሰላም ለሰው ልጅ ሰላም ሆነ።
ቅዳሴው እኮ ተወልዶ እልፍ ህፃናት ነው የተገደሉት።
በትክክል።
ምን ማለት ነው? ሰላም ይሆናል።
በክርስቶስ በዚህ ላይ ሰላም መጣ ካልን፣ በክርስቶስ ሰላም መጣ ካልን፣ በክርስቶስ ሰላም ነው የሆነው ካልን የመስቀል ሰላም ነው።
የመስቀል ሰላም ነው የመጣው።
ከዚህ ለመሳተፍ የማይፈቅድ በሙሉ የክርስቶስ አይሆንም። በነገራችን አሊያ የሄሮድስ ነው ሊሆን የሚችለው። ሰላማዊ እንዴ ነው የህዳት ዘመን ሊሆን የሚችለው እንደዛ አይነት ጊዜ ቢሆን እና ልደቱ የምንዘምረው ስለ ሞቱ እያወራ ለዚህ ነው እንዴት ነው በተለየ ሁኔታም ይሄ የመጣው እሱ አዳኝ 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 እያልን የምንናገርበት ምክንያት ድህነት የሚፈጸም የት እንደሆነ እናውቃለን። ድህነት ደም ሳይፈስ ስርየት የለም ብሏል ቅዱስ ጳውሎስ። የደም መፍሰስ የስጋ መቆረስ እንደሆነ እኮ እናውቃለን። እሱም የሚሆንበት ጊዜ አለው፣ ምክንያቱም የምንኖርበት ዓለም ስለሆነ። ይሄ ማለት ግን የመጣው እስከዛ እንደሆነ ለዛ በቁርጥ ሕሊና በቁርጥ ፈቃድ የመጣ እንደሆነ ልክ አብርሃም ልጁን ሊሰዋ ሰዋልኝ ብሎ ሲወጣ ከቤቱ ሊቃውንት እንደሚሉት የዛን ቀን እኮ ነው አይደለ የሞተው።
በአብርሃም ሕሊና
በቃ ሞቷል እስከሚደርስ ጊዜው እስከሚደርስ። ክርስቶስ በዚህ ሁሉ ህይወቱ የመስቀል ህይወት ነው ያለው። መስቀል ላይ የሚፈጸም ቢሆንም ቅሉ ግን በዚህ ሁሉ ህይወቱ የመስቀል ህይወት ነው ያለው።
እንግዲህ ብዙ ነጥቦችን ያነሳን ይመስለኛል። እንግዲህ አምናም የተወያየናቸው ነጥቦች አሉ። ይሄ እሱን ደግሞ በደንብ እንግዲህ ሌሎች ነጥቦችንም ጨምረን አምልተን አስፍተን የሄድንበት ይመስለኛል። እንግዲህ ነገረ ልደትን ማዕከል አድርገን የተወያየንበት የውይይታችን ነገር ይህንን መሰለ። እንግዲህ የቀሩ ነገሮች ካሉ ደግሞ ያው የጠቋቆምናቸው መጽሐፎችን በማየት ደግሞ ያው እነሱን ከማንበብ ጋር በዓሉን ማሳለፍ የሚቻል ይመስለናል። መልካም በዓል ተመኘን። ቸርን ሰንብት።